ሲሆን የግለሰቦችን ስራ እውቅና ሰጥቶ ደግፎ የሚቃናውን አቃንቶ ትክክል ነው የሚል አሰራር መኖር አለበት።
ምክር የሚሰጡ ሰዎች፣ ጥሩ ጥሩ ነገር የሚያስተምሩ ሰዎች ብዙ ሰው አያውቃቸውም። Negative ነገር የሚሰሩ ሰዎች ግን ይታወቃሉ። የሚሳደቡ፣ ሰው ከሰው የሚያጋጩ በጣም ብዙ ሰው ነው የሚያውቃቸው።
እነሱን የነካ ጊዜ የሚከተል አገር ሰው ከጀርባ አንተን ሊያጠቃ የሚችል አይነት ነገሮች ውስጥ ፈጥረናል። እዛው እኛው ቤት ውስጥም ሳይቀር።
እውነቱን ለመናገር ከኛ ቤት ያልወጣ እዛ ቤት አለ ለማለትም ይቸግረኛል። በአብዛኛው እንደዛ ነው። ምናልባት አሁን አዲስ የሚመጣ ትውልድ ካልሆነ በስተቀር መነሻው እንደው ቤተ መቅደስ ገብቶ እንኳን ባያገለግል በቤተሰቡም በምኑም ራሱም ኦርቶዶክስ ሆኖ ያለፈ ብዙ ነው እንደዛ።
ያለ ተቋሙ ኖራለች። ተቋሙ እኮ ገና 30 ዓመት እንኳን ታሪክ ያለው አይደል?
የቅርብ ጊዜ ታሪክ ያለው
ያለ ተቋሙ ግን ቤተክርስቲያን ኖራ ሀገርንም ሀገርም ሆና አሳልፋለች።
ያሳለፈችው።
ግን ተቋም ውስጥ ስትገባ ዛቻ እየበዛባት ከሆነ፣ ስድብ እየበዛባት ከሆነ ምንድን ነው ተቋሙ
አሰራሩ?
የኢንተርኔት ዘመን ነው። አንዴ ተናግረህ ካንተ ማሽን ላይ ብታጠፋው ሌላ ሰው ላይ ግን አይጠፋም። ይኖራል፣ ይቀመጣል። ለታሪክ ነው የሚቀመጠው።
ከ2 ዓመት በፊት የተነሱት ወደ አራት ተቋም፣ ግለሰብ ሁለት፣ እንዲሁም ደግሞ እነሱ የሚመሩት ቤተክርስቲያንም ሳይቀር ሳይቀር ቤተክርስቲያን የክስ አቤቱታ አቅርባቸዋለች።
ተቋሞቹ ራሳቸው
የት ደረሰ እሱ ጉዳይ መባል?
በቤተ ክርስቲያኒቱ ሚዲያ ላይ ቀርቦ የአንድ የዛ ቤት አገልጋይን ሰው ጸጉር ማስተከል መከራከሪያ አድርጎ ማምጣት ይሄ ምን ማለት ነው?
እዚህ ላይ ሌላው ትልቁ ድክመት ብዬ የማስበው ደግሞ የሕግ ክፍሉም ሊሆን ይችላል፣ ወይም ደግሞ ከዚህ ጋር የተያዙ ሁኔታዎች ለሚዲያው ቅርብ አይደሉም። ለሚዲያው ምላሽ የመስጠት ፍላጎት የላቸውም።
መግለጫ ብቻ ነው ሰጥተው የሚሄዱት።
መግለጫ ሲሰጡ ብቻ እንዲደመጡ እንጂ እንዲጠየቁ አይፈልጉም።
እኛ አሁን የምንመክራቸው ወይ ስርዓት ያዙ የምንላቸው በመዋቅራችን ውስጥ ያሉ ሰዎች አይደሉም። የሚሰድቡን፣ የሚያንቋሽሹን፣ የሚከሱን፣ የጽርፈት ቃል የሚናገሩን በእኛ መዋቅር ስር ያሉ አይደሉም።
ሌላ የሚያሰጋ ነገሮች ደግሞ አለ። እንደዚህ የሚያደርጉት ከጀርባ ማንን ስለያዙ ነው የሚል ነገሮች እንትን ምንድነው ባለቤቷን የተማመነች የሚባል አይነት ነገሮች አሉ። ስለዚህ ከምን አኳያ ነው በዚህን ያክል ድፍረት ውስጥ ይህን እየተደረገ ያለው?
ጥርስ ያለው አንበሳ መሆን አለበት። እንደ አንበሳ ጎፈሬህን አጎፍረ መቀመጥ አይደለም። ጥርስ ያለው የሚናከስ
ሌላውንም ብቻ ሳይሆን ደግሞ እኛ ቤትም ደግሞ ያለ ጉዶች ደግሞ አሉ። ምክንያቱም በዚህ ሽፋን ውስጥ ሌላውን በመስደብ የሌላውን ሃይማኖት ሌላ አይነት ደረጃዎች ውስጥ በማድረግ ቤተክርስቲያን ላይ ቅድም እንዳልከው አርጩሜ
የሚያቀብሉ አሉ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በተዋሕዶ ሚዲያ ማዕከል የሚዘጋጀው አውደ ተዋሕዶ በተለያዩ ርዕሰ ጉዳዮች በወቅታዊም እንዲሁም ደግሞ ቆየት ባሉ የቤተክርስቲያን ጉዳዮች ላይ ውይይት የምናደርግበት ዝግጅታችን ነው። ዛሬው ርዕሰ ጉዳያችን በቤተክርስቲያን ላይ የጽርፈት ቃል ወይም የስድብ ቃል የሚናገሩ ሰዎች በሕግ አግባብ የሚጠየቁበትን ሁኔቶች እያነሳሳን እንቆያለን። ከኛ ጋር ወይም ከኔ ጋር በዝግጅታችን ላይ ሀሳቡን ሊያካፍለን እዚህ ስቱዲዮችን የተገኘው ወንድማችን አማሃ ነው። እንዴት ሰነበት አማሃ?
እግዚአብሔር ይመስገን።
ትንሽ ቆየት አለን አይደለ?
አዎ፣ ትንሽ ቆይ፣ ለሌሎች እድል ለመስጠት ነው።
በትክክል። ዛሬው ርዕሰ ጉዳያችን እንግዲህ ትንሽ ሰፋ ያለ ሀሳብ ይዘን መጥተናል እና ምናልባት ነገሩ በጣም ከጊዜ ወደ ጊዜ እየተበራከተ የመጣ ጉዳይ ነው። ቤተክርስቲያን በብዙዎች በተለይ በሀገሪቷ ደረጃ ላይ ብዙ አስተዋጽኦ ያደረገች ብትሆንም ከቅርብ ዓመታት ወዲህ ግን በተለያዩ ጉዳዮች ምናልባት በፖለቲካውም በኢኮኖሚም በተለያዩ ጉዳዮች ያሉ ሰዎች በተለይ ደግሞ ከሌላ ቤተ እምነትም ያሉትንም ጨምሮ በቤተክርስቲያን ላይ ብዙ የስድብ ቃላቶችን እሷን የማይገልጹ፣ እሷን የማይመጥኑ፣ የማታስተምረውን እንደምታስተምር፣ የማትናገረውን እንደምታደርግ፣ የማትኖረውን እንደምትኖረው ተደርጎ ሲነገሩ ይስተዋላሉ። በዚህ በተለያዩ አጋጣሚዎች ምናልባት ቤተክርስቲያን የራሷን አካሄዶች እየተቆጣጠረች ወይም ደግሞ እየሄደችበት እንዳለ የምናየው ነገሮች ናቸው። ባስ ሲልም አንዳንዴ ከሕግ አኳያ ምናልባት የሚጠየቁበትን አግባቦች እየፈጠረች ጥያቄም ስታቀርብ እንዲሁም ደግሞ የክስ አቤቱታም ስታቀርብ የምናስተውለው ሁኔታዎች ናቸው። በተለይ በእነኚህ ካለፉት ከ2 ዓመታት ወዲህ ምናልባት ከዛ በፊትም አልነበሩም ሳይሆን ነበሩ። ነገር ግን ከዚህ ከ2 ዓመታት ወዲህ ግን እንደዚህ አይነት ነገሮች እየተለመዱ መጥተዋል። አሁንም በቅርቡም እንዲሁ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ የነበረ፣ ዘማሪ የነበረ፣ አሁን ግን በዛ ቤተ እምነት ውስጥ የፓስተርነት ማዕረግ ያገኘው፣ ነዋሪነቱን በአሜሪካ ያደረገው ትዝታው ሳሙኤል ወደ ሀገር ውስጥ ከገባ በኋላ በሕግ የሚጠየቅበትን አግባብ ተፈጥሮ ለሕግ ክፍል ወይም ደግሞ የሕግ ክፍሉ እንዲሁ ጥያቄዎችን አቅርቦ የክስ አቤቱታዎችን አስቀምጧል። ከእሱ ጋር በተያያዘ አሁንም ባለፈውም ከ2 ዓመት በፊት በነበሩ ሁኔታዎች ውስጥ ቤተክርስቲያን ልክ ወደ ክስ ስትሄድ ብዙ መንጫጫቶች፣ ብዙ ነገሮች ይፈጠራሉ። ነገር ግን በራሱ ይህንን በደንብ በስፋት የምናየው ቢሆንም እስኪ ከመጀመሪያው እናንሳውና ምንድን ነው የችግሮቹ መፈጠር መንስኤዎቹ የምንላቸውን ነገሮች በደንብ ብናጠራቸው ወደዚህኛውም ስለሚወስደን ማለት ነው። በቤተክርስቲያን ላይ ማንም እየተነሳ የጽርፈት ቃል እንዲናገር የሚያደርጋቸው ነገሮች ምንድን ነው የሚለውን ነገሮች ብናያቸው።
እሺ፣ እግዚአብሔር ይስጥልኝ። እንዳልከው ከቅርብ ዓመታት ወዲህ በጣም ተደጋግሞ የሚነሳ ነገር ነው። ባልከው ልክ መግለጽ እንችላለን። ጽርፈት ነው፣ ስድብ ነው። ምን ፈጠራቸው የሚሉትን ጉዳዮች እናነሳለን። ግን ጉዳዩ በስነ ስርዓት ፍሬም መደረግ ካለበት ቤተ ክርስቲያንን መስደብ ነው የተያዙት አንዳንድ ሰዎች። በትክክል ቤተ ክርስቲያንን መስደብ ነው፣ ተገቢ ያልሆነ ቃል ነው። እንደው ባያከብሯት እንኳን ለሀገር ካበረከተችው አስተዋጽኦ አንጻር ሌላ እምነት ውስጥ ያለ ሰው እንደው አክብር፣ የእምነትህ መስመር ይሄ ነው ብለህ ልታስገድደው አትችልም። ለሀገር ራሷ ሀገር የሆነች ተቋም ከመሆኑ አንጻር የማይገባትን ቃል እየተጠቀሙ ነው የሚሰድቡት። ስለዚህ ስድብ ነው፣ ግልጽ ስድብ አንድ እሱ። ሁለተኛ ክስም ጭምር አለው። እንዴት አደርጋለች የሚሉ ክሶች አሉት። አንዳንድ ጊዜ ቅድም ብለዋል፣ የማትለውን ትላለች፣ የማታደርገውን ታደርጋለች። ይሄ ስም ማጥፋት ነው። በሕግም ካየው ስም ማጥፋት ነው። የማታደርገውን ታደርጋለች ብለህ ከዛ አንተ ታደርጋለች ላልከው ነገር ለራስን መልስ መስጠት፣ ለራስ ሀሳብ ለራስ መልስ መስጠት ማለት። ስለዚህ ስድብ ነው እና ክስም አለው፣ ንቀትም ደግሞ አለው። ምን ያመጣሉ እኮ ነው አንዳንድ ጊዜ እንዳልከው ምናልባት ወደ በኋላ እናየዋለን እንጂ በክስም ብትሄድ በምክርም በምንም ብትሄድ በተደጋጋሚ ብዙ ተሞክሯል። እንደዚህ ተደርገናል፣ አቤቱታም ቀርቧል። ግን ጉዳዩ ተደጋግሞ ተደጋግሞ መደረጉን ስታየው ንቀት ነው የሚያሳየው። ስለዚህ ስድብ ነው፣ ክስ አለው፣ ንቀትም ጭምር ነው። ይህንን ምን ፈጠረው ነው አይደለ መነሻችን። ለምንድን ነው እንደዚህ የሚያደርጉት እነዚህ ሰዎች የሚል ጥያቄ ካነሳህ የመጀመሪያው ወቅቱ ያመጣብን ጣጣ ነው። ምንም ማድረግ አንችልም። ለእውቅና ነው፣ መታወቅ ይፈልጋሉ። ወቅቱ የማህበራዊ ሚዲያ ዘመን ነው እንደምታውቀው። ማህበራዊ ሚዲያ ለበጎም የሚጠቀሙበት ሰዎች አሉ፣ ለጥፋትም የሚጠቀሙበት ሰዎች አሉ። በዚህ ጊዜ ደግሞ ጥሩ ያልሆነ ነገር መልስ መስራት በጣም ታዋቂ እያደረገ መጥቷል። አሁን በምናነሳው በቤተ ክርስቲያን ጉዳይ ብቻ ሳይሆን በሌላም በዓለማዊ ጉዳይ እንኳን ብታየው፣ በማህበራዊ ጉዳዮች በዓለማዊ ጉዳይም ብታየው ምክር የሚሰጡ ሰዎች፣ ጥሩ ጥሩ ነገር የሚያስተምሩ ሰዎች ብዙ ሰው አያውቃቸውም። Negative ነገር የሚሰሩ ሰዎች ግን ይታወቃሉ። የሚሳደቡ፣ ሰው ከሰው የሚያጋጩ በጣም ብዙ ሰው ነው የሚያውቃቸው። ይሄኛው ነገር ነው እኛ ቤተ ክርስቲያን ላይ የመጣው። ለመታወቅ ብለው negative የሆኑ ነገሮችን ቅድም እንዳልነው የማትሰራቸውን የማታደርጋቸውን ነገሮች ታደርጋለች ብለው ይላሉ፣ ይሳደባሉ፣ ይከሷታል። ስለዚህ እውቅና ፍለጋ አለ። ዘመኑ ያመጣብን ነገር ነው።
አትርሱ ባይነትም ደግሞ እናስተውላለን አይደለም?
አዎ።
ጉዳዮች ላይ በቃ ልክ ቤተክርስቲያንን መናገር መስደብ ያደርጉትና ብዙ እንመጣበታለን እንጂ እነኚህ ሰዎች ይሄንን ስንል እንደው ዝም ብለን ለማለት እንዳልሆነ ብዙ ማሳያዎች በብዙ ሁኔታዎች ተነግረዋል።
አዎ። አዎ፣ እንደው ስማቸውን እያነሳን ለእነሱ ሌላ ማስታወቂያ ላለመስራት ነው እንጂ እውቅናም ላለመስጠት ነው እንጂ ማቅረብ ይቻላል።
የእነሱን ስም መጥቀስ እዚህ ላይ ክብር መስጠት ነው። ምክንያቱም በእንደዚህ አይነት መድረኮች ላይ አንስቶ
እና እንደ ስራቸው እንደሚያደርጉት ነገር እዚህ table ላይ ለመነሳት worth አያደርጉም። እውነቱን ለመናገር ለዛ በሚልም ጭምር ነው እንጂ ማሳያዎችን በርካታ ማንሳት ይቻላል። እንደው ዝም ብለን ከባዶ ሜዳ የዘገንነው ጉዳይ አይደለም። I hope ተመልካቾቻችንም ይረዱናል። በብዛትም የሚያቸው ነገሮች ናቸው። ስለዚህ እውቅና ፍለጋ እንዳልከው አትርሱኝ ባይነትም አለው እኮ። አንዳንድ ጊዜ መጋቢ ሐዲስ እሸቱ አለማየሁ እንዲህ አይነት ጥያቄ ሲቀርብላቸው እንደው ህዝቡን ይዘው እኮ ሊወጡ እንደዚህ እንደዚህ ታዋቂ ሰዎች የሚል ጥያቄ ሲጠየቁ የሚናገሯት ነገር አለች። አትናቁት ህዝቡን፣ ሸኝቷቸው ነው የሚመለሰው ይላሉ። ሸኝቷቸው የተመለሰ ህዝብ አለ የረሳቸው። አይ አትርሱኝ ለማለትም እዚሁ መጥተው የሚቆፋፍሯቸው ነገሮች አሉ። እውቅና ለማግኘት የሚያደርጓቸው ነገሮች አሉ። አንደኛው እሱ ነው። ሁለተኛው ተቀባይነት ለማግኘት ነው። ይሄ በአብዛኛው የሚመለከተው ከኛ ቤት የወጡትን ነው። እውነቱን ለመናገር ከኛ ቤት ያልወጣ እዛ ቤት አለ ለማለትም ይቸግረኛል። በአብዛኛው እንደዛ ነው። ምናልባት አሁን አዲስ የሚመጣ ትውልድ ካልሆነ በስተቀር መነሻው እንደው ቤተ መቅደስ ገብቶ እንኳን ባያገለግል በቤተሰቡም በምኑም ራሱም ኦርቶዶክስ ሆኖ ያለፈ ብዙ ነው። እንደዛ ድክመታችንንም ነው የሚያሳየው። ምዕመኖቻችንን እንዴት መጠበቅ እንዳልቻልም ጭምር ነው የሚያሳየው። ወደ ራሳችን እንድንመለከትም ያሳየናል ብዬ አስባለሁ። ግን ተቀባይነትን ለማግኘት በአብዛኛው ከዚህ የወጡትን አገልጋዮች ነው የሚመለከተው። እዛ ስትሄድ ይሄኛውን እንድታማላቸው ይፈልጋሉ።
አለዛ እነሱ የሚያደርጉትን ብቻ ልታደርግ ከሆነ already አለ፣ ያንን የሚያደርግ ሰው አለ። እና እዚህ ያለውን ነገር ካልተቸህ፣ እዚህ ያለውን ነገር ካልሰደብክ፣ እዚህ ያለውን ነገር ለንጽጽር ካላቀረብክ ተቀባይነትን የምታገኝ አይመስልህም እዛ ሄደህ።
እሱ ላይ ግን ምናልባት እንደውም ጥሩ ነገሮች አነሳ እንጂ የኔ አንድ መከራከሪያ እሱ ላይ ያ አካል ነው የሚፈልገው እነሱ ናቸው አጉል እንወደድ እንስደብ ባይነትን በማምጣት አንዳንዴ እዚህ ጋር እየተሰሩ፣ ምክንያቱም አብዛኞቹ ጥያቄዎች የትምህርት ጉዳዮች አይደሉም፣ የምግባር ጉዳዮችን ነው የሚያነሱት አይደለ? የሆነ ሰው ውድቀትን፣ የሆነ ሰው የሆነ ነገር መሆንን ያንን በማንሳት ያንን ያደርጉታል እንጂ የሚያነሳቸው በገድላትም በቅዱሳን ታሪኮችም እንዲሁም ደግሞ ሌሎች ቅዱሳት መጻሕፍቶችን አንስተው የሚተቹባቸው ሁኔቶች ላይ ቤተክርስቲያን ለእያንዳንዱ ምላሽ የሰጠችባቸው ሁኔቶች አሉ። ግን ያንን ባለመቀበል ለራስ ቅድም እንዳልከው መጀመሪያ ጥያቄውን ይፈጥሩታል፣ ትችቱን ይፈጥሩታል። ከዛ ለዛው ጥያቄ ለዛው ትችት ራሳቸው ምላሽ ይሰጡታል።
ለሱ ትችት መልስ ይሰጣሉ።
እንደው ከዚህ እንኳን ሞራል ያለው ሰው ወይም ደግሞ እውቀትና ያለው ሰው እኮ ትላለች የቤተክርስቲያኗ ብሎ ነው የሚያደርገው አይደለ?
ብሎ cross check ያደርጋል።
ለምሳሌ ቅዱሳት መጻሕፍቶች ገድል ላይ እንደዚህ የሚል ነገር አለ ሲል እውነት ይህንን ቤተክርስቲያኗ የምትቀበለው ነው። ምክንያቱም ቤተክርስቲያን አሁን ባለባት ሁኔቶች ውስጥ አንዱ ለምሳሌ ባለፈው በነበረው የኒቂያ ጉባኤ ላይ የሊቃውንቱ ከተወያዩባቸው ነገሮች አንዱ እንደዚህ የሚታተሙት ቅዱሳት መጻሕፍቶች ቤተክርስቲያን እውቅና ያልሰጣቻቸው በርካቶች አሉ። በዚህ ጉዳዮች ላይ ቤተክርስቲያን አጥብቃ መስራት እንዳለባት፣ በእንደዚህ ሁኔቶች ላይ በግል ጥቅም የተነሳ እዚሁ ቤት ውስጥም ሆነው በግል ጥቅም የተነሳ ቤተክርስቲያኗን የሚበክሉ ሰዎች አሉ። የራሳቸውን አስተሳሰብ የራሳቸውን ነገሮች የሚያደርጉ እነኛን ነገሮች አምጥተው ቤተክርስቲያኗ እውቅና ያልሰጠችውን መጽሐፍቶች አንስተው ነው እንዲህ እንዲህ ይላል የሚባሉት። በትክክልም ደግሞ ቤተክርስቲያኗ እውቅና ሰጥታ የምትቀበለው መጽሐፍቶች ላይም ደግሞ ችግር የሚመስሉ ነገሮች አሉ ከተባለ ደግሞ ያ እንዴት ነው የሚፈታው የሚለው ደግሞ ቤተክርስቲያን የምታስተምርበት መንገድ አለ። ያንን የሚቀበለው አማኝ የሆነ ሰው ነው አይደለ? አማኝ ያልሆነ ሰው፣ ideology ውን የማይቀበል ሰው እኮ ወይም ደግሞ ሀሳቡን የማይቀበል ሰው እኮ ያንን ሊረዳው አይችልም። ስለዚህ ካልተረዳህ ደግሞ ለምንድን ነው የምታነሳው? እዛ ቤት ምን ስላለ እኮ ምንም እንትን የለውም አይደለ?
አይጠቅመውም እንጂ ለሱ
እኔ በዚህ ነገር አላምንም ካልክ ለምንድን ነው ያንን የምታነሳው? ያ ነው።
ስላላመንክበትም ነው ጥለህ የወጣኸው።
ትክክል። ስለዚህ ጥለህ ከወጣ በኋላ እዛ ስታነሳው ምንድን ነው እየፈጠርክ ያለው እዛው? ለምንድን ነው እዛ ላሉት ሰዎች እነሱ የሚያምኑበትን የሚቀበሉትን ነገሮች በትክክል ማያስተምሩት? ስለዚህ እነኛ ሰዎች ያንን የማስተማር የእውቀት፣ በድፍረት ነው የምናገረው፣ የዛን ያክል እውቀት የላቸውም። ስለዚህ ሊያደርጉ የሚችሉት ያ ቤት የማይፈልገውን ነገር ግን እነሱ በደንብ ምንድን ነው እዛ ስር የመነጠፍ ነገሮችን ሲያደርጉ ታያቸዋል። ስለዚህ ያንን በማድረግ ውስጥ ቅድም ያልነውን ያ ቤት የማይለውን ነገሮች ልክ እንደሚፈልግ አይነት ነገሮች ይደረግና በራሱ እዛ ቤት ላለው ምስል ከዚህም መጥፎ የሆነ እይታዎች እንዲፈጠር ያደርጋሉ። ስለዚህ እዛ ቤት የሚገባው ሁሉ እንዲበሉ ይባላሉ፣ ወይ ደግሞ ድጋፍ እንዲያደርጉ ነው፣ ብር እንዲያገኙ ነው፣ እንዲህ ነው የሚባሉ ነገሮች እናያቸዋለን። እና አንዳንድ እንትኖችን ስናይ፣ ተመልሰው የመጡ ሰዎችን ስናያቸው ምንም አይነት ድጋፍ ሲደረግልን አናይም። ጠብቀን ነበረ ግን የለም ከተወሰነ ጊዜ በኋላ የሚሉ ነገሮች እናያለን። እና ምናልባት እሱ የኔ መከራከሪያም ስለሆነ ነው እውነት ያ ቤት እንደዛ እንዲደረግ ይፈልጋሉ ወይ የሚለውን ነገሮች፣ ምክንያቱም ከሆነ መጠያየቅ ያለበት አካል ስላለ ማለት ነው። ይቅርታ እንግዲህ።
አይ በጣም አሪፍ። ከሁለቱም አንጻር ማየት እንችላለን ብዬ አስባለሁ። አንደኛው ያኛው ቤት አይፈልገውም ወይ? እኔ እሱ ላይ ጥያቄ ያለኝ ባይልሽ ለምን መሰለህ? መድረኮቻቸው ላይ ሲያወጧቸው፣ በራሳቸው ሚዲያዎች ላይ ሲያወጧቸው የዛ ቤት ሰዎች የሚጠይቋቸው ጥያቄዎች አሉ። Leading question ናቸው። ይሄንን ሆን ብለው እንዲናገሩ የሚያደርግ ጥያቄዎች ናቸው። ከዛ ከወጡ በኋላ ወደ ቅድስት ቤተክርስቲያን ከተመለሱ በኋላ ምስክርነት የሚሰጡ ሰዎችም ሲናገሩ ስትሰማቸው እዚህ ያለውን ነገር ተናግረው እዛ ትኩረት ማግኘት አንዱ መንገዳቸው መሆኑን ትረዳለህ። አንደኛ ይሄ ልጅ የምርም ወጥቷል ወይ ከዛ የሚለውን ማወቅም ይፈልጋሉ። ያንን የሚያረጋግጡት የእነሱን እምነት በመመስከር አይደለም፣ ይሄኛውን በመተቸት ነው። የ public relation ስራ እኮ ነው ባጭሩ፣ public relation ነው። አሁን ለነዛኞቹ የሚገባቸውን in a sense የሚያምኑበትን ብትነግራቸው እዚህ ያለው ትክክለኛይቱ ቤተክርስቲያን ውስጥ ያለውን ሰው አይሞቀውም፣ አይበርደውም። ስለዚህ በአንድ ድንጋይ ሁለት ወፍ መምታት ይፈልጋሉ። ያኛውን ማስደሰት፣ ይሄኛውን ማበሳጨት ይፈልጋሉ።
ማበሳጨት ብቻ አይደለም፣ እኔ ጥዬ የወጣሁትን እውነት አንተም ጥለህ ውጣ የሚል መልእክት ማስተላለፍ ይፈልጋሉ። ስለዚህ ያኛው ቤት አይፈልገውም ራሱ ጥያቄ ይፈልገውታል። ምክንያቱም
እሱ ላይ ከምን አንጻር ነው እንትን ማደርገው በተቋም ደረጃ እያወራን ስለሆነ እንጂ
I don't think በተቋም ደረጃ መሆኑን እሱን እስማማለሁ።
እሱን ነው እንጂ በተለያዩ ቦታዎች ላይ የሚደረጉትን ነገሮችማ በጣም ተስማሚ ነኝ። ምክንያቱም ያንን ነገሮች ካላደረጉ እያንዳንዱ ለምሳሌ በቅርቡ እንኳን አንድ መነኩሴ ከዓመት በፊት ሄዶ ድጋሚ መጣው ያለውን ስናየው ሲሄድ የተናገራቸው ነገሮች አብዛኛውን እዚህ ቤት ያለውን ነገሮች
የሚጠይቋቸው ጥያቄዎች።
አሁን ግን እነሱን ነገሮች በራሱ እንትን ስላለም ነው፣ ልዩነትም ስላለ ነው።
ልክ ነህ። Intention ህን እረዳለሁ። በተቋም ደረጃ እንደው እንደዚህ ወጥተው እንደውም እኮ የሚቃወሟቸው የበላይ አመራሮች አሏቸው። የሌላውን እምነት አትንኩ እያሉ የራሳቸውን እምነት ብቻ እንዲያስተምሩ የሚመክሩ የበላይ አባቶች አሏቸው። እነሱ ባሉበት የአወቃቀር ደረጃ እንዴት እንደሚያስፈጽሙት አላቅም። የእነሱ የቤት ስራ ነው የሚሆነው። ግን የሚመክሯቸው የሚገስጿቸው አሉ። እንደ ተቋም አይደለም።
እንትናችን መሆን ያለበት የውይይቱ ነገሮች መሆን ያለበት እነኚህ ሰዎች ምንድን ነው የሆነ ነገር ዝም ካልክ ወይ ተስማምታል ወይ እንትን አይደለም የሚሆነው። ስለዚህ በዛም ደረጃ እዛ ቤትም ስራዎች መሰራት አለበት ከሚል
አለባቸው። Of course አለባቸው።
አደባባይ ላይ የሚወጡ ነገሮች ስለሆነ እነኛ ሰዎች ያንን ቤት ይወክላሉ ካልን እነኛ ሰዎች ባላቸው መዋቅር ሂደቶች ውስጥ ማስታገስ ያንን ማያደርጉ ከሆነ ያውቁታል ወይም ደግሞ ፍላጎት አላቸው የሚለውን ቅድም ያነሳውን ሀሳቦች የሚያስማማ ደረጃ ላይ ይደርሳሉ።
መቻል አለባቸው። ልክ ነው። አዎ፣ የእንትን እኮ የተቋም intention ስላልሆነ እንዲህ አይነት ነገር ተቋሙ እንዲህ አይነት ስራ እንዲሰራ ሰዎቹ ሊያደርጉት ይችላሉ። ግን ተቋሙን form ስታደርግ intention ኑ እምነቱን ማጽናት ነው፣ ምዕመኖቹን የሚመለከት ጉዳይ ስለሆነ በተቋም ደረጃ አይደለም። በግለሰቦች ደረጃ በአገልጋዮች ደረጃ ግን የምናየው ነገር ነው። ስለዚህ እዛም ቤት እንዲህ አይነት ነገሮች ሊኖሩ ይችላሉ። ሰውየው ራሱ ከዚህ የወጣው ሰውዬ ራሱ ግን ተቀባይነት ለማግኘት የማገኘው በዚህ መንገድ ነው ብሎ ወይ ራሱን አሞኝቷል፣ አሊያም ደግሞ አምኖታል። በዚህ መንገድ ካልሆነ ተቀባይነት አላገኝም ብሎ አምኖታል። ወይም ደግሞ ሆን ብሎ ባያምን እንኳን intentionally እኛን ለማበሳጨት የሚደረጉ ነገሮችን ሊያደርግ ይችላል። ስለዚህ እንዲህ አይነት ጽርፈቶች፣ ቤተክርስቲያንን መክሰስ፣ ቤተክርስቲያንን መናቅ፣ ስድቦች ሁሉ የሚደረጉት የመጀመሪያው ተቀባይነት ለማግኘት ነው። ከዛ የወቅቱ ጉዳይ ነው እንዳልነው ቅድም ዝናን ለማግኘት የሚነሱ ጉዳዮች አሉ። አንድ እንደው ባጭሩ ማንሳት ያለብን ግን ቅድም ጠቀስ አድርገው አልፈዋል። የትምህርት ጉድለት፣ እውቀት ከሌለህ ስለምታስተምረው ነገር ለህዝቡ ወጥተህ መድረክ ደግሞ እንደምታውቀው ከአንዱ ቤተ እምነት ወደ አንዱ ቤተ እምነት ሲሄዱ አፍታ የማይፈጅባቸው መድረክ ላይ ሲወጡ አንድ ሰሞን ወደ እኛ ቤተክርስቲያን ሲመለሱም እንዲህ አይነት ልማዶች እናይ ነበረ። I think ቀስ በቀስ እየቀዘቀዘ የመጣ ይመስለኛል። ተገቢውም እሱ ነው። እንደመጡ መድረክ ላይ መጣድ አስፈላጊ አይደለም።
የቤተክርስቲያን በነገሩ ላይ ያው ስለምናውቀው አካሄድ ምናምን ነገር አንዳንዴ ለሆነ ጉዳዮች ተብሎ የሚፈጠሩት ክፍተቶች ናቸው እየፈጠረብን ያለው እንጂ አንድ የቤተክርስቲያን አገልጋይ የነበረ ሰው ወደ ሌላ ቤተ እምነት ሲመጣ ምእመን እንዲሆን ነው እንጂ ወጥቶ እንዲያስተምርም ራሱ እንትን አይልም። ከቅርብ ዓመታቶች ወዲህ ግን ያልሆኑ ጥሩ ያልሆኑ ልምምዶችን እያየን ስለዚህ አውደ ምሕረት ላይ መውጣት በትናንትና እንትኑ ህይወቱ አገልጋይ ከነበረ ተመልሶ አገልጋይ
እያየን ተመልሶ ሲመጣ እዛው ላይ
በዘማሪነቱ ወይ በሰባኪነቱ እንዲቀጥል እያደረግን ነው ያለነው። ስለዚህ የአይነት ነገሮች ውስጥ ቤተክርስቲያን በራሷ የነበራትን አካሄዶችን የለወጠች የሚያስመስሉ ሁኔታዎች አሉ። ሊቃውንቶቿ እነኚህን ጉዳዮች አበክረው ነው እየተናገሩ ያሉት፣ ፍትሐ ነገስቱን እየጠቀሱ ፍትሐ ነገስቱ በዚህ ጉዳይ ላይ ምን ይላል የሚለውን ነገሮች እየጠቀሱ ያለውን ችግር እያሳዩ ይገኛሉ። ስለዚህ ይህንን አይነት አካሄዶች ቤተክርስቲያን በደንብ ትኩረት ሰጥታ ወደ ነበረው አካሄዱ እንዲመጣ፣ ምክንያቱም ቤተክርስቲያን መምህር አላጣችም፣ ቤተክርስቲያን ዘማሪ አላጣችም፣ ቤተክርስቲያን እነኚህ ነገሮች አላደረጉትም።
መመለስ መቻል አለበት።
ስለዚህ ሄዶ መምጣቱን በአደባባይ መመለሱን በአደባባይ ካሳወቀ በኋላ ግን ህዝባዊ ምእመን ሆኖ እንዲቀጥል ማድረግ እንጂ አውደ ምሕረት ላይ ስታወጣው የሚፈጥራቸው ብዙ ቀውሶች አሉ።
ምእመን ሆኖ መቀጠል ያለበት፣ መታበይም አለ እንጂ።
በትክክል። ከዛ ውጭ ግን ምናልባት እንደው በዚህ አጋጣሚ ከተነሳ እንትን ለማድረግ አገልጋይ ራሱ ስታመጣ አሁን ያለው ሌላው ችግር ደግሞ አገልጋይን ከአገልጋይ የማበላለጥ አይነት ነገሮች አሉ። ለምሳሌ ተመልሰው በትክክል እያገለገሉ ያሉ ሰዎችን ታገኛለህ። በዛው ልክ ደግሞ ተመልሰውም ደግሞ ቦታ ያልሰጣቸው ሰዎች ደግሞ አሉ። ስለዚህ ለሆነ ሰው እድል የምትሰጠው የሆነ ሰው ደግሞ የምትገፋው አይነት ነገሮችም ደግሞ እየተፈጠሩ መጥተዋል።
የምታበላልጠው ነገር
እሱ ላይም ቤተክርስቲያን በጣም ምክንያቱም ነገ ከነገ ወዲያ እነኝህም ሰዎች ደግሞ ተገፋን ብለው ደግሞ ድጋሚ ወደዛ የሚሄድ እንትኖች አሉ።
አንዱ ምክንያታቸው እሱ አይደል ተገፋን የሚል።
በትክክል። ስለዚህ እሱን ነገሮችን በራሱ አጽንኦት መስጠት መቻል አለባቸው እንጂ የሆነ እንትን አካሄድ ወጥ ከሆነ ያንኑ ማስቀጠል መቻል አለብን እና እሱን ስላነሳህ ብዬ።
አዎ ልክ ነው። ጥሩ ነገር ነው ያከልከው። እና መነሻችን ምንድን ነው? የትምህርት ጉድለት ነው ስንል ከዚህ እንደወጡ ወዲያው እንደውም በምን ጊዜ ነው ያስተማሯቸው የእነሱን ትምህርት እንኳን ሳትል መድረክ ላይ ታያቸዋል። So የመማሪያም ጊዜ የላቸውም፣ የምንም ጊዜ የላቸውም፣ እዚህም እውቀት የላቸውም። ቢኖራቸው አይወጡም ብዬ ነው ማምነው። እኔ ብዙ ነገር ብዙ የለቀቁ ሰዎችን ስታይ ምዕመንም ቢሆኑ አገልጋይም ቢሆኑ የትምህርት ጉድለት ካልሆነ በስተቀር እንደው ይህችን ቤተክርስቲያን ለቆ ለመውጣት የሚያስችል እንደው ያን ያህል የረቀቀ ምንፍቅና ላይ የደረሰ ሰው መኖሩንም እርግጠኛ አይደለሁም።
ተጨማሪ እሱ ላይ ከእውቀቱ ባሻገር ቤተክርስቲያን የቅድስና ሕይወትም ትፈልጋለች።
Of course.
እውቀት ስላለ ብቻ በኦርቶዶክስነት አትጸናም። ህይወቱ ያስፈልጋል አይደለ? ምግባሩ ያስፈልጋል። የቅድስና ህይወቱ
እሱን ጠባብ መንገድ ደግሞ
በሚስጥራት መካፈል መቻል፣ መጾም፣ መጸለይ፣ መስገድ፣ ሌሎች ምጽዋትን የተመለከቱ አይነት ስራዎችን መስራት መቻል አለብን። እውቀት ብቻ ከሆነ ምናልባት ይህንን እውቀት ይዘህ እኮ እዛም ላልተገባ ነገር
ልታውለው ትችላለህ።
አንዱም ትልቁም ነገሮች እሱም ስለሆነ ማለት ነው። ቤተክርስቲያን ለዛኛው እዛ ሆነው ለሚናገሩ ሰዎች ነው የእውቀት ክፍተት አለ ልንል የምንችለው። እዚህ ቤት ውስጥ ለሆኑ ሰዎች ግን ከእውቀቱም ባሻገር ምግባር የሚያስፈልግ ወይም ህይወቱ ያስፈልግ። ምክንያቱም እነ አርዮስ እነ ንስጥሮስን ስናያቸው በቤተክርስቲያን ታሪክ በእውቀት ደረጃም እውቀት የተከፈላቸው አይደለም፣ አላቸው ብዙ ነገሮች፣ ግን ያም እውቀት ኖሯቸው ሄደዋል፣ ወጥተዋል ምናምን ነገር።
የሚታሙ
ስለዚህ ኦርቶዶክሳዊ አእምሮ፣ ኦርቶዶክሳዊ ሕሊና፣ ኦርቶዶክሳዊ እውቀትን በምን አይነት መልኩ ልታደርግ የምትችልባቸውን ነገሮች ካጣህ ነው ወደዛ ህይወት ልትወጣ የምትችለው እና እውቀት ብቻ እንዳትወጣ አያደርግም የሚለውን ለመጨመር ያክል ነው።
በጣም አሪፍ። አዎ፣ ከዛ እዛ ሄዱና መድረክ ላይ ሲወጡ ያንን የእውቀት ጉድለታቸውን የሚሞሉት ቤተክርስቲያንን በመስደብ ነው። ነበርኩበት የሚል ፋሽን አላቸው። እኔ ካላወራው ማን ሊያወራ ነው? በቅርቡ እንደውም የምንሰማው እንደሱ አይነት ነገሮች ናቸው። እና እኔ ካወራው ከተናገርኩ የምደብቀው ነገር የለም፣ ይሄን አውቃለሁ ያንን አውቃለሁ እያሉ በቃ ሀሜት ነው። መድረክ ላይ ወጥቶ ሀሜት። ይሄ የእውቀት ጉድለት ነው። የሚያስተምሩትን ወይ የገለጡትን መጽሐፍ አለማወቃቸው ያንን የስድብ አፍ ቤተክርስቲያን ላይ እንዲከፍቱ ያደርጋቸዋል። ስለዚህ እነዚህ ነገሮች ተቀባይነትን ለማግኘት የሚደረግ ጥረት፣ ዝናን ለማግኘት የሚደረግ ጥረት እና የእውቀት ጉድለት ምንም ጥርጥር በሌለው መንገድ ቤተክርስቲያን ላይ እነዚህ ያነሳናቸው የጽርፈት ቃሎች፣ ንቀቶች፣ ስድቦች እና ክሶች በሙሉ ተጠራርገው የሚመጡት በእነዚህ ምክንያቶች ናቸው ብዬ አስባለሁ።
በትክክል እንግዲህ በጣም ብዙ የሆኑ ሀሳቦች ናቸው አጠር አድርገን በተቻለ መጠን ለማንሳት የሞከርነው እና ችግሮቹን የፈጠራቸውን ነገሮች በደንብ አንስተናቸዋል። እንግዲህ ከዚህ በኋላ ምን ማድረግ እንችላለን የሚለውን ጉዳይ ነው። እሱን ከአፍታ በኋላ ተመልሰን መተን የምንወያይ ይሆናል። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መተን ይህንን ጉዳይ ችግሮቹን ካነሳንበት ቀጥለን ወደ መፍትሄ ሀሳቦች የምንሄድ ይሆናል። ተመልሰን እንመጣለን። ተመልሰናል ተመልካቾቻችን። ከአፍታ ቆይታ በፊት በችግሮቹ ጉዳዮች ላይ በደንብ ውይይት አድርገናል። አሁን አማ ወደ እነኝን ችግሮች ካነሳን በኋላ የመፍትሄ ሀሳቦች ነው የምናደርገው አይደለም። እዚህኛው ላይ ደግሞ ምን ማድረግ እንችላለን የሚለውን ጉዳይ ስናነሳ የመጀመሪያው የሚሆነው ቤተክርስቲያን ራሱን የቻለ በቃለ ዓዋዲም እንዲሁም ደግሞ በሕገ ቤተክርስቲያን ላይም የሕግ ክፍል እንዳላት ይታወቃል። ሰሞኑንም ያየናቸው ጉዳዮችን ስናነሳ የሕግ ክፍሉ ነው አንስቶ ለጠቅላይ አቃቢ ሕግ ወይም ደግሞ ሀገሪቷን ለሚመራው የሕግ አካል ለፍርድ ቤት የክስ አቤቱታ ያቀረበችው። እነኚህ ጉዳዮችን አንዱ መፍትሄም ብለን ልናነሳ እንችላለን። ምክንያቱም ቤተክርስቲያን ሕጋዊ ሰውነት ያላት ናት። ስለዚህ ሕጋዊ ሰውነት ያላት ደግሞ የመክሰስም የመከሰስም መብት ያላት መሆኑን የሚጠበቅ ነገር ነው። ስለዚህ የስድብ ቃል ተነግሮብኛል ወይም ደግሞ አላግባብ የስም ማጥፋት ዘመቻ ተደርጎብኛል የምትለውን ማስረጃዎችን አሰባስባ እነኚህን ስራዎች ትሰራለች። ይሄ አንድ ተግባር ቢሆንም ይህንን አድንቀን ግን እዚሁ ላይ የህግ ክፍሉ እየሰራ ያለው ስራው ላይ ግን ምን ማድረግ ወይ ደግሞ ምን መጨመር አለበት የሚለውን ነገሮች ብናያቸው።
አዎ፣ ምን ማድረግ አለብን የሚሉትን ነገሮች እናነሳለን። ለነዛ ሰዎች ግን ባይልሽ አርጩሜ የምናቀብል ሰዎችም ደግሞ አለን ቤት ውስጥ ሆነን። አሁን የመፍትሄ አካል መሆን አለበት ብዬ አስባለሁ። አንዳንድ ጊዜ ለሚጠየቁ ጥያቄዎች መልስ መስጠት ተገቢ ነው። ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ እንደሚል መጽሐፍ መልስ ለመስጠት መዘጋጀት እና መልሱን በአግባቡ መስጠት ይጠበቃል ከቤተ ክርስቲያን አገልጋዮች። ግን አግባብ በሆነ የቃላት አጠቃቀም አሁን እንደፈለክ የምትናገርበት ጊዜ ላይ አይደለም ያለው።
ይኸው እከሌም እኮ እንዲህ ብሏል ብለው የሚያጣቅሱበት ነው። የኢንተርኔት ዘመን ነው። አንዴ ተናግረህ ካንተ ማሽን ላይ ብታጠፋው ሌላ ሰው ላይ ግን አይጠፋም፣ ይኖራል፣ ይቀመጣል። ለታሪክ ነው የሚቀመጠው። እንደው intentionally አይደለም ልታደርገው የምትችለው፣ ዳህፀ ልሳንም ሊሆን ይችላል። ግን እሱን ነው ብሎ አይምሩህም። በራሳቸው context እየቃኙ ያሻቸው ነገር እንዲያቀርሹ አርጩሜ የምናቀብል ሰዎች አለን። ስለዚህ ጥንቃቄ ይፈልጋል ማለት ነው። እልህ አለመጋባት፣ አንዳንዴ እልህ የምንጋባ ሰዎች አለን። በቤተ ክርስቲያኒቱ ሚዲያ ላይ ቀርቦ የአንድ የዛ ቤት አገልጋይን ሰው ጸጉር ማስተከል መከራከሪያ አድርጎ ማምጣት ይሄ ምን ማለት ነው? አየህ፣ ጸጉርህን ካስተከልክ በኋላም ከማስተከልህም በፊት አውቃለሁ ስትለው ያንን አገልጋይ ምንድን ነው ሊሰማው የሚችለው? እኛ ወንጌል ያልቆብናል እንዴ? የምናስተምረው ወንጌል ቤተክርስቲያን እኮ ገና ተዝቆ ያላለቀ እውቀት ያላት ናት። መልስ እንደ ልብ ያለባት ቤት ናት። እሱም መስጠት ስትችል እልህ የሚያጋባ፣ በእርግጥ የነዛ ሰዎች ንግግር እኮ እንዲህ እንድትሆን ሊያደርግህ ይችላል፣ ሊፈትን ይችላል ስሜትህን። ግን የፈለገ ቢፈትን ቤተክርስቲያን እንደምታስተምረው በትህርምት ደግሞ መኖር አለብን፣ በትዕግስት ደግሞ መኖር አለብን። የአንደበትህ ቃል ብዙዎችን ሊያስተምር ይገባል። አኗኗርህ ቅድም እንዳልኩ ኦርቶዶክሳዊ ሕይወት መሆን አለበት። ያ መስበክ መናገር አለበት። ስለዚህ የእኛም ቤት ሰዎች መልስ ለመመለስ አደባባይ የሚወጡ ሰዎች ከቃላት አጠቃቀማቸው ጀምሮ፣ ከሚናገሩበት tone ጀምሮ ከእልህ የጸዳ፣ ከብሽሽቅ የጸዳ፣ ትክክለኛውን እውነት ብቻ የሚያንጸባርቅ መሆን አለበት።
እዚህኛው ላይ ጥሩ አነሳና እነኚህ ጉዳዮች እንዲያመጡ የሚያደርጉት ቤተክርስቲያን በመዋቅሯ ያላት የአሰራር ክፍተት ስላለ ነው ባይ ነኝ እኔ። ምክንያቱም የህግ ክፍሉም ሊሆን ይችላል፣ ቤተክርስቲያን በቤተ ክህነትም ወይም ደግሞ በሚሰጠው ደረጃ ልክ፣ ምክንያቱም ለሁሉም አንድ ተራም ሰው ለተናገረው የሆነ አካልም ለተናገረው ሰው እኩል እንትን አይደለም። ፕሮቶኮል ጉዳዮች አሉ። ለማን ምን መስጠት እንጂ እያንዳንዱ አደባባይ የሆነ ቦታ ላይ ለሚናገሩ ሁሉ መልስ ሰጥታ አትችልም። በቃ በዝምታ ዝምታ ምላሽ ስለሆነ ማለት ነው። ስለዚህ በዛ የምታልፋቸው ጉዳዮች
አንዳንድ ጊዜ ሞቅታውንም ስለሆነ የሚፈልጉት እነዛ ሰዎች መልስህ ዝም ማለት ሊሆን ይችላል።
በዛው የምታስቀር ግን ከሱ የሚሻገር ነገሮች ደግሞ አሉ አይደለ? በትክክል ስራ የሚሰራ አንዳንዴ ዝም በማለት ውስጥ ደግሞ ቤተክርስቲያን ያንን ነገሮች መልስ ስለሌላት ጉዳዮች አሉ።
የሚመስል እንዳይመስል።
ስለዚህ እነሱን ነገሮች በትክክል ስራዎችን በመስራት ልክ ባለፈው በተደረጉት እንደ ዝክረ ኒቅያ አይነት ነገሮች በትክክል እርምት በቃ እነኚህ ጉዳዮች አዎ ችግር ናቸው፣ ስለዚህ መፍትሄ ያስፈልጋቸዋል፣ መፍትሄያቸው ደግሞ እንዲህ እንዲህ ነው ብለው ሊቃውንቱ ተስማምተው ወጥተዋል። ስለዚህ ወዲያው ወደ ስራ ተገብቶ የሚሰራባቸው እንትኖች እዛ ውስጥ ግን የሚፈጥሩ ሳንካዎች አሉ። ምናልባት ቢሮክራሲ የሆኑ ነገሮች ምናምን ነገር ሊቃውንቱን እንዳያሰሩ እንትን እንዳይሉ የሚያደርጓቸው ነገሮች ሊኖሩ ይችላሉ። እነርሱ ነገሮች ማስተካከል ነገር ማድረግ አንዱ እነኚህ ጉዳዮች የቢሮክራሲ ሁኔታዎች ውስጥ በጣም በብዛት የሆነ ነገር ማድረግ መፍትሄ ቶሎ ለመስጠት በሚመስል ሁኔታ እንዲሁም ደግሞ ይሄ social media ውንም ከመጠቀም አኳያ ወቅቱን ጠብቆ የሆነ ነገር በተፈጠር በዛውን ሰሞን ስትሰጠው አየሩን ስታጯጩኸው እነኚህም ሰዎች ቢዝነስ የሚሰሩ አይነት ሰዎች ትክክለኛ ያልሆኑ ሰዎች እየመጡም ስለሆነ በቤተክርስቲያን ስም ራሷን የቻለ ህጋዊ መልስ ሰጪ አካል ሊኖራት ያስፈልጋል። በቃ ለእንደዚህ አይነት ጉዳዮች ምክንያቱም አንዳንዴ ይሄ ቅድም ያነሳነውን አይነት የዳህፀ ልሳን የሚናገሩ ሰዎች አይደሉም ሊቃውንቶቿ። በትክክል አስበውበት ተናግረውት ህይወቱንም የሚኖሩ ስለሆነ ትክክለኛው ምላሽ ነው የሚሰጡት። አንዳንዴ እኮ ምላሽ ለተባለው ጉዳይ ራሱ ሌላ ምላሽ
ሌላ ምላሽ የሚያስፈልገው ነው ይገኛል። ልክ ነህ።
አንዳንዴ ያሉት ሁኔታዎች ውስጥ ምክንያቱም ለቤተክርስቲያን ጠበቃ ከመሆን አኳያ ነገር ከመሆን አኳያ ቶሎ ተነስቶ ምላሽ እሰጣለሁ በሚባሉ ሁኔታዎች ውስጥ ለሚሰሩ ስህተቶች ድጋሚ ደግሞ ሌላ ምላሽ መስጠት አስፈላጊ ሲሆኑ ስለሚታዩ አንዱም የዛ መነሻ የሚሆኑት በቤተክርስቲያን በመዋቅር ደረጃ ያላት የአሰራር ክፍተት ነው ብዬም አስባለሁ። ያንን ቶሎ ፈጣን የሆነ ምላሽ ምክንያቱም የህግ ክፍሉ ምናምን ነገር እያንዳንዱን ጉዳዮች በፍጥነት የሚሰራባቸውን ነገሮች፣ ዶክመንቶች በትክክል የሚያገኝባቸው ሁኔታዎች፣ እያንዳንዱ ነገሮች የሚሰራበትን ነገሮች የተቀላጠፉ ማድረግ ከተቻለ ስራዎችን መቀነስ ይቻላል። ከዛ ባሻገር በህግ ክፍሉ ላይ ተባባሪ ደግሞ የሆኑ የበጎ ፈቃድ አገልጋዮች አሉ። ቤተክርስቲያን በዚህ ሁኔታዎች ላይ በጣም በርካታ ሰዎች አሏት። በህግ ጉዳይ ቤተክርስቲያን ሊያገለግል በህግ ብቻ አይደለም፣ በተለያዩ ሙያ ላይ ሆኖ ቤተክርስቲያንን እናገልግል በነፃ ብለው የሚመጡ ብዙ ሰዎች እንዳሉ እናውቃለን። ስለዚህ እነሱንም ሳንዘነጋ ለእንደዚህ አይነት ጉዳዮች ምናልባት የስራ ጫናዎች በሌሎች ዘንድ አለ ተብሎ ከታሰበ ይህንን የሚመለከት የሆነ አንድ ቋሚ የሆነ ሰው መዋቅራዊ ማስተካከያዎች መደረግ አለባቸው ብዬ አስባለሁ።
መዋቅራዊ ማስተካከያ ይፈልጋል። አዎ፣ በጣም አሪፍ ነገር ነው ያነሳው። ስለዚህ አሁን አርጩሜ ማቀበል ማቆም አለብን ነው።
በትክክል።
ወደ መፍትሄው ስንመጣ መጀመሪያ ሊሆን የሚገባው አርጩሜ ማቀበል ማቆም አለብን። የቤተ ክርስቲያንን ጥያቄዎች መከላከል የሚችሉ ብቁ የሆኑ በቃላቸውም በሕይወታቸውም ቤተ ክርስቲያንን የሚያሳዩ፣ የሚሰብኩ፣ እውነትን የሚናገሩ ሊቃውንት የተትረፈረፉባት ቤት ናት። ስለዚህ እንዳልከው መዋቅራዊ ማስተካከያዎችን አድርጎ ማን ነው መልስ መስጠት የሚገባው? እንደውም ከቅርብ ዓመታት ወዲህ ታስታውስ እንደሆነ አላቅም፣ ጥምቀት ሲከበር፣ መስቀል ሲከበር መግለጫ ሲወጣ በደንብ አስተውለህ ከሆነ ቤተ ክርስቲያን አዘጋጅታለች ቃለ መጠይቅ የሚሰጡ ሊቃውንት። እየተነሳ አሁን ጋዜጠኛ ሁሉ እየሄደ እከሌን መጠየቅ አይችልም እና እነዚህ እነዚህ እውቅና የሰጠኋቸው፣ የስራ ድርሻ የሰጠኋቸው አሉ፣ እነሱን ጠይቁ የሚል መግለጫ ይሰጥ ነበረ። ተገቢ ነው እሱ። አሁን የቤተ ክርስቲያን ትክክለኛውን ትምህርት የምታገኙት ከእሷ ነው፣ ከእነሱ ነው፣ እነሱን ጠይቁ። ሌላ ማንንም እያነሳህ ጠይቀህ ቤተ ክርስቲያን እንዲህ አለች ማለት አትችልም ማለት ነው።
ከችግር የመጣ መሆኑ እኮ ነው የሚያሳየው። ምክንያቱም በፊት ላይ አንስተህ ማንንም ብትጠይቅ፣ ማንንም ስል እንትኑ ሌላ ትርጓሜ እንዳይሰጠው፣ የትኛውንም ሰው አስቁመህ ብትጠይቀው በሊቃውንት ደረጃ ነው የምትለው ሰው ትክክለኛ የቤተክርስቲያን ትምህርት መስጠት ይችል ነበረ። አሁን ላይ ግን ተመሳስሎ እየመጣ ቤተክርስቲያን ማታስተምሮን፣ ማታውቀውን ወይም ነገር እንዲህ እያለ በዋና ሚዲያ በሚባሉ በሀገሪቱ ሚዲያ ላይም ሳይቀር እንደዚህ አይነት ክፍተቶች እየተፈጠረ ስለሆነ ለዛ መፍትሄ ለመስጠትም መሆኑ
ማትለውን እያለ ሆን ብሎ የተደረገ ነው። ትክክለኛ መፍትሄ ነው። እሱን ነው ወደዚህ copy paste ማድረግ ያለብህ። እነዚህ ናቸው የቤተ ክርስቲያንን መልስ መመለስ የሚችሉት። በመዋቅር ደረጃ በደንብ አድርጎ ማስቀመጥ ያስፈልጋል። So ይሄን ከሰራህ በኋላ ሌላኛው መምጣት ያለበት ጉዳይ ችግሩ ከኛ እኛ ከምንቆጣጠረው ውጭ መሆኑን መጀመሪያ ማመን ያስፈልጋል። እኛ አሁን የምንመክራቸው ወይ ስርዓት ያዙ የምንላቸው በመዋቅራችን ውስጥ ያሉ ሰዎች አይደሉም። የሚሰድቡን፣ የሚያንቋሽሹን፣ የሚከሱን፣ የጽርፈት ቃል የሚናገሩን በእኛ መዋቅር ስር ያሉ አይደሉም። በእኛ መዋቅር ስር ያሉ ቢሆኑ ኖሮ ስልጣነ ክህነትን ያከብራሉ ብለህ ስለምትጠብቅ ልትቆጣቸው፣ ልትገስጻቸው ትችላለህ። ከኛ መዋቅር ውጪ ስለሆኑ መጀመሪያ ይሄንን መቀበል ያስፈልጋል። አንዳንድ ጊዜ የአባታዊ ምክር የሚመክሩ ሰዎች አሉ። አባቴ ነህ ብለዋል አልተቀበሉት። የቤተክርስቲያንን አባቶች አባቴ ናቸው ብሎ አልተቀበሉም ሲጀመር ጀምሮ። ስለዚህ ምንም ብትላቸው ሊያከብሩ አይችሉም። አባትነታቸውን ቢያከብሩ ኖሮማ መጀመሪያም አይሳደቡም ነበር፣ ያከብሩ ነበረ ስልጣናቸውን፣ ስልጣነ ክህነታቸውን። ስለዚህ መጀመሪያ ማመን ያስፈልጋል። እነዚህ የቤተ ክርስቲያን ልጆች አይደሉም፣ ውጭ ያሉ ሰው ናቸው። ከመዋቅራችን ውጭ ናቸው። በእኛ መዋቅር ውስጥ አይደሉም ያሉት። ደሞዝ ቀጥተህ ልታስተካክላቸው የምትችላቸው አይደሉም። ስልጣናቸውን ይዘህ፣ ስልጣነ ክህነታቸውን ይዘህ ልታስተካክላቸው የምትችላቸው አይደሉም። ይሄን ማመን ይገባል። ይሄን ካመንከ በኋላ ነው ቀጣዮቹን ሂደት የምትሄደው። በምክር ወይ ደግሞ እናንተ ረፉ ተቆጥተህ የምታስተካክለው ጉዳይ አለመሆኑንም ደግሞ ማመን ይገባል። ብዙ ጊዜ ሞክረነዋል። በተለያዩ አውደ ምሕረቶች even ጳጳሳት ሳይቀር ስም ጠርተው even እባካችሁ እንዲህ እንዲህ አትበሉ፣ ቤተክርስቲያን እንዲህ አትልም፣ እናንተም እንዲህ አትበሉ፣ ልመና ቀረሽ ምክር ሲመክሩ አይተናል። ይኸው ስንት ዓመት የተቀየረ ነገር የለም። ስለዚህ ጉዳዩ ከዚህ በተሻገረ መፍትሄ ነው ሊፈታ የሚችለው የሚለውን ማመን አለበት። ይሄ mindset ከሌለ ወደሚቀጥለው step መሄድ አትችልም። ስለዚህ እነዚህ ልጆች የቤተ ክርስቲያን ልጆች አይደሉም። የቤተ ክርስቲያንን አባቶች እንደ አባታቸው የሚቀበሉ አይደሉም። ስለዚህ ተግሳጽ አይቀበሉም ማለት ነው። ቁጣ አይቀበሉም ማለት ነው። ምክር አይቀበሉም ማለት ነው። ቅያሜ ይህን ብታሳያቸው የሚቀበሉ አይደሉም። የቤተ ክርስቲያን ልጆች እኮ ባታናግራቸው፣ ዝም ብትላቸው፣ ብታኮርፋቸው አባቴ ምን አይተውብኝ ነው ብሎ የሚሳቀቅ አገልጋይ አለ። እነዛ እንዲህ አይደሉም። ቀድሞ ነገር ይሄንን ቢያምኑ ኖሮ አይሳደቡም ነበር። ስለዚህ ይሄን ከማመን ይጀምራል። ይሄን ካመንክ በኋላ ወደ ምንድን ነው የምትሄደው? ህጋዊ መፍትሄ ነው የምትፈልገው። እስካሁን ድረስ መክረዋል አባቶቻችን፣ እስካሁን ድረስ ዘክረዋል፣ እስካሁን ድረስ ገስጸዋል፣ ተቆጥተዋል። መፍትሄ አልመጣም። ያው ከቅርብ ዓመታት ወዲህ አንተ እንዳልከው 2ና 3 ዓመታት ጀምሮ በተደጋጋሚ ነው የምናየው። በተደጋጋሚ መዋቅራዊ ክፍተት በተፈጠረብኝ ዋዜማ ላይ የተባለውን ነገር ታስታውሳለህ። ማህበሩ እንደዚህ ሊሆን ነው የሚል፣ ይቅርታ ጠይቁ ሲባሉ ማንን ነው ይቅርታ የምጠይቀው ብለው እላፊ ቃል የሚናገሩ ሰዎችን እናያለን። ስለዚህ በተደጋጋሚ ችግሩ እየተከሰተ ነው እና አባቶቻችንም ሌሎች አገልጋዮችም በያዙት መንገድ የሚፈታ አይደለም። በምንድን ነው የሚፈታው የሚለው ነው ቀጣዩ ጥያቄ። በህግ አግባብ ሀገሪቱ ህግ አላት፣ እናምናለን፣ secular ነው ብለን፣ ስለዚህ በዛ አግባብ ነው መሄድ የምንችለው። ሁለት አይነት መንገዶች አሉ። በህግ አግባብ መሄድ አለ፣ ደግሞ በጸሎት ለሚመለከተው አካል ለእግዚአብሔር ማድረስ አለ። እነዚህን ሰዎች አስታግስልን ብሎ መጸለይ ቤተክርስቲያን የማታስታጉለው የየዕለት ስራዋ ነው። ከአጽራረ ቤተክርስቲያን ጠብቀን እያል ሁሌ ነው የምንጸልየው። ይሄ የማይታጎል ስራዋ ነው፣ ትቀጥላለች። ይሄኛውን ብቻ ግን አይደለም የምትሰራው።
የህግንም ስራ ደግሞ መስራት አለብን። አንተንም እነሱንም በእኩል ዓይን እንዲያይ የምትጠብቀው ህግ አለ። ተተግብሯል አልተተገበረም ስንሞክር ነው የምናውቀው። ዝም ብለን እጃችንን አጣጥፈን ቁጭ ብለን እንደዚህ ይደረጋል እንዲህ ይደረጋል ማለት አንችልም። ቢደረግ even እንደዛ እንኳን ቢደረግ እያደረጉ እንኳን ብናይ ማድረግ የምንችለው እኛ ትክክለኛውም የህግ መንገድ እየሄዱ ያንን ነገር ማድረግ ነው። አለዛ በያዝነው መንገድ የሚፈታ ጉዳይ አልመሰለኝም። ስለዚህ የመልስ መስጠቱ እንዳለ ሆኖ፣ ጸሎት ማድረጉ እንዳለ ሆኖ፣ ለምዕመናን ንቃተ ህሊናቸውን ማዳበሩ እንዳለ ሆኖ የህጉን ጉዳይ ግን መሄድ አለብን ነው። አሁን ቅድም ያነሳኸው ጥያቄ እዚህ ጋር ይመጣል። ምን እየሰራ ነው የህግ ክፍሉ? የመፍትሄ ትልቅ የመፍትሄ አካል መሆን ያለበት ህግ ነው ካልን የህግ ክፍሉ ምን እየሰራ ነው? ከቅርብ ጊዜ ወዲህ በተለይም የመዋቅር ችግር ባጋጠመን ሰሞን የተሰባሰቡ ሰዎች አሉ። ከዛ በፊት መኖራቸውን እርግጠኛ አይደለሁም እውነት ለመናገር። በግልጽም ያየናቸው፣ መግለጫም ሲሰጡ ከሊቃነ ጳጳሳት ጎን ቁጭ ብለው ያየናቸው ያኔ ስለሆነ እኔ መነሻውን እሱን አድርጌ ነው የምወስደው። ከተሳሳትኩ እታረማለሁ።
ከዛ በፊትም ነበሩ፣ ግን አሁን በምናየው ዳብሮ አልወጡም።
በምናየው ልክ አይደለም።
ከዛ በፊትም ነበሩ።
ቁጥራቸው በዝቶ እንደውም አስታውሳለሁ ያኔ ፓስተር ዳዊት ይባል ነበረ። ዳዊት፣ ይቅርታ፣ ፓስተር ቢኒያም ሽታዬ አሁን ወደ ኦርቶዶክስ ቤተክርስቲያን ተመልሰዋል። ለቤተክርስቲያን ሲከራከሩ በዛ ምክንያት ታስረው በቁጥር በርካቶች የሆኑ ጠበቃዎች ፍርድ ቤት ድረስ ተገኝተው ተከራክረውላቸዋል። ያን ሰሞን ነው የጠበቆቻችንንም ጉልበት ያየነው፣ በመዋቅር ውስጥ ምን አይነት ስራ እየሰሩ እንደሆነ ያየነው። ስለዚህ የሚበረታታ የሚደነቅ ስራ መስራት ይችላሉ ማለት ነው። ቅድም እንዳልከው እውቀቱ ያላቸው ሙያው ያላቸው በርካቶች ጠበቃዎች አሉ። በነገራችን ላይ ጠበቃም ሰባኪም የሆኑ ብዙ ሰዎች አሉ። እንደምታውቀው ስብከት የንግግር ችሎታ ይፈልጋል። ጥብቅናም አሉ።
ቤተክርስቲያናችን በጽሕፈት የምናውቃቸው በጣም ለቤተክርስቲያናችን በዚህ በዕቅበተ እምነት ላይ ትልቅ ስራ
የሚሰሩ አሉ አሉ።
ተደብቀው ያሉ
ተደብቀው ያሉ በብዕር ስም የሚጽፉ አሉ። አሁን እነሱን ማግኘት ለእኔና ለአንተ ቢከብድ ለቤተ ክርስቲያን አይከብድም። ብዙ ጉዳዮችን ከሕግ አንጻር እንዴት እንደሆነ ማህበራዊ ሚዲያ ላይ እየጠቀሱ ብዙ ትምህርት የሚሰጡን መጽሐፍት፣ ቆንጆ ቆንጆ መጽሐፍት፣ እንደውም የዕቅበተ እምነት ላይ የሚያተኩሩ ቆንጆ ቆንጆ መጽሐፍት የሚጽፉ ሰዎች አሉ። እነሱን ማማከር ትችላለህ።
እዚህ ላይ እንደውም ጥሩ አነሳ ነው፣ እንደው እግዚአብሔርን እናመሰግናለን ለእንደዚህ አይነት እንትኖች። እና አሁን ባነሳናቸው እንትኖች ላይ ጥሩ በሀገሪቷ ታሪክ ውስጥ በእንደዚህ አይነት ጉዳዮች ምናልባት በሃይማኖት መካከል ላሉ ክርክሮችም ሊሆን ይችላል፣ የተለያዩ ጉዳዮች ላይ ምን አይነት የታሪክ ዳራ እንዳላት ሳይቀር ራሱ የተጻፉባቸው መረጃዎች አሉ ብዙዎቹ። ስለዚህ አንዱ እንደውም ከዚህ በህግን በምንም ከመጠየቁም ባሻገር ሌላው ከጸሎቱና ከህጉም ባሻገር ሌላው መሆን መቻል ያለበትም መሰረታዊ የቤተክርስቲያን እንትኖች ላይ ትምህርቶች ላይ በዚህ በዚህ ጉዳዮች ላይ መወያየት እንፈልጋለን የሚል አካልም ካለ ልክ ከዚህ ቀደም እንደሚደረጉት ሁሉ በምን አይነት አግባብ፣ ምክንያቱም ትናንትና ነገስታቱ በቤተክርስቲያኑ በኩል ያሉትንም በዛ በኩልም ያሉትን ጠርተው የማከራከር አይነት ስራዎች ወይም ደግሞ የማወያየት አይነት ስራዎችን ይሰሩ ነበር። እና ዛሬ ላይ ያንን የምታደርግባቸው መንገዶች እንደ ትናንትናው ላይሆኑ ይችላሉ። እሱን ራሱ እንትኑን መፍጠር ግዴታ እንደ ትናንትናው አውግዘ ዞር ለማስደረግ እንትን ለማድረግ አይደለም። ግን ለአንዴና ለመጨረሻ ቢያንስ ከዛኛው ቤት አኳያ እቺ ቤተክርስቲያን የምትታይበትን ሁኔቶችን ከማድረግ አኳያ እንደ ሀገሪቱ እንደ እንትኑ ባለው ሁኔቶች ለመወያየትም ካስፈለገ ምናልባት የሚያስፈልግባቸው ሁኔቶች ስራ ይፈልጋል። ምናልባት በርካታ ከዚህ ቤት ብቻም ሳይሆን ከሁሉም ቤቶች ውስጥ ምክንያቱም የሃይማኖት ተቋማት ጉባኤም ምናልባት መስራት የሚችላቸው ሁኔቶች ሊሆኑ ይችላሉ። ምናልባት ወይም ደግሞ እሱንም ተቻችለው ሊሆን ይችላል እነዚህ ስራዎች እየተሰሩ ያሉት። ግን አሁን ጉዳዩ እንደዛ እየሆነ ስላልሆነ፣ ማሰናከያም እየሆነ ስለሆነ፣ መነጋገርም ካለብን ቤተክርስቲያን ምንድን ነው የምትለው የሚሉትን ጉዳዮች ካስፈለገ ቅድም እንዳልነው ሊቃውንቶች አሏት በትክክል ለዛ ጉዳይ ምላሽ የሚሰጡ። እነሱን ተመርጠው በዛ ጉዳዮች ላይ ትክክለኛ ምላሽ ሰጥቶ ለአንዴና ለመጨረሻ በእንደዚህ ጉዳዮች መዝጋት መቻል አለብን ብዬ አስባለሁ። ከዛ ውጭ የሚመጡትን ነገሮች እንደተባለው በህግም በምንም መቀጠል ስለሚቻል ማለት ነው። ግን ጥያቄው የእውቀት ክፍተት ከሆነ ወይም ደግሞ ያለማወቅ ጉዳይ ከሆነ ያንን የሚሰጥባቸው፣ ይሄ ሲባል ግን ቤተክርስቲያን ለዛ ጉዳዮች በርካታ መጽሐፍቶችን ጽፋ አስቀምጣለች። እነኛን መቃኘት መቻል ያስፈልጋል። እነኛን መጽሐፍቶች ምን ያህል አንብበውታል? ከዛ ውጪ ግን የሆነ ከሆነ መጽሐፍ ላይ የምትፈለገው ቃል ብቻ በመምዘዝ በመጠምዘዝ እሷን እንደዚህ አድርጎ የማስተያየት፣ ለምሳሌ በደቂቀ እስጢፋኖስ ላይ ስናይ ለምሳሌ ደቂቀ እስጢፋኖስ ማን እንደነበሩ ወይም ደግሞ እስጢፋኖስ የሚባለው መነኩሴ ማን እንደሚባል ማያውቅ ሰው ሁሉ ነፍሳቸው ይማረውና ፕሮፌሰር ጌታቸው የጻፉትን ያደረጉት ያንን መጽሐፍ እኮ ቤተክርስቲያን ታውቀዋለች፣ ሊቃውንቶቹ ያውቁታል።
እሱን አይቶ
ግን ለምንድን ነው ምላሽ መስጠት ያልፈለጉት?
ጉዳዩ sensitive የመሆኑን ያክል የመልስ ስራ ተሰርቶበታል ብዬ አላስብም። በጣም ከባድ ችግር ቤተክርስቲያን ውስጥ የሚያመጣ ሀሳብ እንደሆነ ይታወቃል። ጉዳዩ የስርዓተ እምነት ብቻ ጉዳይ አይደለም። ውስጡ ሌሎች የብሔር ጉዳዮች ሁሉ ያሉት ጉዳይ ነው። የእነ አባ እስጢፋኖስ ጉዳይ እንደው ለእመቤታችን ስዕል መስገድ አለመስገድ ብቻ አይደለም፣ ለመስቀል መስገድ አለመስገድ ብቻ አይደለም። ውስጡ በጣም በርካታ ጉዳዮች ያሉት ነው። እሱን አንድ የታሪክ ፕሮፌሰር ጽፈውታል ብሎ እሳቸውን ያመነ ሰው ሁሉ እያንጠለጠለ ቤተክርስቲያንን ሲሰድብ እንዴት ነው ዝም የምትለው? በግላቸው ሙከራ የሚያደርጉ ሰዎች አሉ። መጽሐፍ እየጻፉ እያሰናዱ ያሉ አሉ። በማህበራዊ ሚዲያ መልስ እየሰጡ ያሉ እንዳሉ ይታወቃል። በስነ ስርዓት መጽሐፍ አሰናድተው መልስ የሰጡም ደግሞ አሉ። ግን በቂ አይደለም። ጉዳዩ ባለው ክብደት ልክ አይደለም። እንዲህ አይነት ስራዎች መሰራት አለባቸው።
ቤተክርስቲያን በመዋቅር ደረጃ ምላሽ የማትሰጥ እያስመሰለን መጥቷል። ምክንያቱም እዛ ጋር መተኛት ወይም ዝም መባል ሲታይ ግለሰቦች ለዛ ምላሽ እየሰጡ መገኘታቸው እነኛ ጉዳዮች በመዋቅር ደረጃ የሚፈቀዱ ወይም የሚደረጉ አይነት ነገር አስመስሏቸዋል። ስለዚህ ሲሆን ሲሆን የግለሰቦችን ስራ እውቅና ሰጥቶ ደግፎ የሚቃናውን አቃንቶ ትክክል ነው የሚል አሰራር መኖር አለበት። ምክንያቱም ስራውን ያልተሰራ ስራውን እየሰሩ ስለሆነ እንጂ ያን ስራ ቢሰራ ኖሮ እኮ እነኚህ ግለሰቦችም ሌላ ስራ በሰሩ፣ ያንን ለዛ የደከሙበትን ስራ ሌላ ነገሮችን ማድረግ በቻሉ፣ ግን ዝምታ ነው ያንን እንዲሰሩ ያደረጋቸው። እዚሁ ላይ ግን ከነኚህ ባሻገር ሌሎች ሰዎች ደግሞ ሌላ አይነት አጀንዳዎችም ይዘው እየመጡ እንደሆነ ታያለ። በቃ ይሄ ዝምታው መዋቅሩ ላይ ያለው ክፍተቶች ምናምን ነገር በመጠቀም የራሳቸውን የምንድን ነው ግለሰባዊ ስብዕናን ከፍ የማድረግ አይነት ነገሮች መጥተዋል። ስለዚህ እነኛ ሰዎች ሰው በመሰብሰብ ዝናን በማትረፍ በቤተክርስቲያን ውስጥም ያሉ ሰዎች እነሱን የነካ ጊዜ የሚከተል አገር ሰው ከጀርባ አንተን ሊያጠቃ የሚችል አይነት ነገሮች ውስጥ ፈጥረናል፣ እዛው እኛው ቤት ውስጥም ሳይቀር ማለት ነው። ስለዚህ አንዱ ኃይል ሊባል የሚገባው የውጩንም ብቻም ሳይሆን የውስጡንም ነው። ስለዚህ ቅድም እንዳልከው የውስጡን ሰው ሀይ የምትልበት አግባብ ስላለ ማለት ነው። ስለዚህ እሱንም ማንሳት ስላለብን ነው። በጣም ጥሩ ነገር ነው ያነሳው።
ስለዚህ እያነሳን ያለነው የህግ ክፍሉን ነው። እውነቱን ለመናገር ጥሩ ጥሩ ስራዎች ሰርተዋል። ለምሳሌ አንድ ልጅ ቤተ ክርስቲያን ውስጥ እንዲህ አደርጋለሁ ብሎ በማህበራዊ ሚዲያ ጸያፍ ነገር ተናግሮ ተከሶ ታስሮ ከወጣ በኋላ ለውጡን አይተናል። እውነቱን ለመናገር ተቀይሮ እንደዚህ ነው እንዴ እንደዚህ ብሎ ተቀይሮ አይተናል። ስለዚህ የህግ ክፍሉ የሰራው ያፈራው ፍሬ አለ ማለት ነው። አሁን ይህንን አድንቀን መበረታታት አለበት የሚባለውን አበረታተን፣ ግን የቀሩትን ደግሞ መሙላት አለብን። ምን የቀሩ ጉዳዮች አሉ? ያለፉትን 2ና 3 ዓመታት ስናይ ለኮፍ ለኮፍ አድርጎ የተዋቸው ነገሮች አሉ ብዬ አምናለሁ። የህግ ስርዓቱ አልፈቅድልህ ብሎት ይሆን? መቻቻሉ ይቀድማል ብሎ ይሆን? አሁን መሀል ላይ አንድ ተቋም ጠቅሰሃል፣ የሃይማኖት ተቋማት ጉባኤ የሚል። እኔ እንደው ምናልባት ወደፊት እግዚአብሔር ፈቅዶ አንድ ርዕስም ብናደርገው ደስ ይለኛል። ምክንያቱም እዛስ ያለው ሁኔታ እንዴት ነው የሚለውን ጉዳይ ማየት አለብን።
እዚህ ላይ ደግሞ እኮ ከዓመት በፊት ከዚህ ፊት የነበሩት ጠቅላይ ስራ አስኪያጅ ብፁዕ አቡነ አብርሃም እሳቸው እና አንድ ደብዳቤ ወጥቶ ነበር አይደለ? በቃ ከዚህ በኋላ
ማስጠንቀቂያ ወጥተናል፣ almost ወጥተናል እኮ ተባብለው ነበር።
ወጥተው ነው ይቅርታ ተጠይቀው ያላቸው ነገሮች የደረጉት። እና ቤተክርስቲያን አቅም አላት፣ ኃይል አላት። ስለዚህ አላግባብ የሚደረጉ በደሎች ካሉባት ያንን የምትሄድባቸው ነገሮች አሏት።
ጉባኤው
ማይጠቅማት ከሆነ ተቋሙ ጉባኤው ማይጠቅማት ከሆነ፣ እየጎዳት ከሆነ ምንድን ነው እንትን የምታደርገው?
መፈተሽ አለበት።
ያለ ተቋሙ ኖራለች። ተቋሙ እኮ ገና 30
የቅርብ ጊዜ ታሪክ ያለው ነው
አይደለ? ያለ ተቋሙ ግን ቤተክርስቲያን ኖራ ሀገርንም ሀገርም ሆና አሳልፋለች።
ያሳለፈች ናት፣
ግን ተቋም ውስጥ ስትገባ ዛቻ እየበዛባት ከሆነ፣ ስድብ እየበዛባት ከሆነ ምንድን ነው?
Even እኔ አሰራሩ ራሱ የተቋሙ አሰራር ራሱ ቤተክርስቲያንን የሚጠቅም ነው ወይ የሚሉ ጉዳዮችን እንደው ቢፈቅድ እግዚአብሔር አንድ ቀን ብናነሳው ሁሉ ደስ ይለኛል። So የሃይማኖት ተቋማት ጉባኤ አለልኝም ብለው እንዳይዘናጉ ነው የህግ ክፍሉም የቤተክርስቲያኒቱ የበላይ አመራሮችም። አንዳንድ ጊዜ እንደው የማቻቻል ስራ፣ ያው የሃይማኖት ተቋማት ጉባኤ በሃይማኖት መካከል ያለውን ጉዳይ ሰላማዊ ማድረግ ነው ትልቁ ዓላማው ሊሆን የሚችለው። So በዛ ምክንያት ተደፋፍነው የሚቀሩ ጉዳዮች እንዳይኖሩ የህግ ክፍሉ መስራት የሚገባው ስራዎች አሉ። So ባለፉት 2ና 3 ዓመታት ለኮፍ አድርጎ የተዋቸው ምናልባት በውስጥ የተሰሩ ስራዎች ካሉ አላቅም።
በተባራሪ የምንሰማቸው መረጃዎች አሉ። አንድ የዛ ቤት አገልጋይ አንድ ካህንን የሆነ ሆቴል አግኝቶ እግራቸው ላይ ወድቆ ይቅርታ ጠይቋቸው ምንላቸው እንደሱ አይነት ጉዳዮች ኖረው ከሆነ አናቅም፣ ግን ባይሆን እመርጣለሁ።
ግን አደባባይ ላይ ካወጣ በኋላ በህግ እንዲጠይቅ ካደረግክ በኋላ ምንድን ነው ወደ ውስጥ የምትሰራው?
ውስጥ ውስጥ ምር ነው የምትሽለኮለከው።
ምክንያቱም ስራ አደባባይ ወጥቷል፣ ተጠይቋል። እንዲሁም ደግሞ ለዛም ደግሞ ቤተክርስቲያን የሚገባትን አካሄዷን ሄዳለች።
ሄዳለች። አዎ።
እነኚህ ነገሮች ይቅርታ እኮ ጊዜው አልፏል አይደለም። አሁንም የተከሰሰው የክስ አቤቱታ የቀረበበት ሰውም እኮ እያደረገ ያለው እኮ አባቶችን መስደብ ነው አይደለ? እንዴት ነው እኔን የሚጠይቁኝ የሚሉ አይነት ነገሮች ውስጥ መጥተዋል። ምናልባት ከ2 ዓመት በፊት የተነሱት ወደ አራት ተቋም ግለሰብ ሁለት እንዲሁም ደግሞ እነሱ የሚመሩት ቤተክርስቲያንም ሳይቀር ተቋሞች ሳይቀር ቤተክርስቲያን የክስ አቤቱታ አቅርባቸዋለች።
ተቋሞቹ ራሳቸው
የት ደረሰ እሱ ጉዳይ መባል መቻል አለበት። እዚህ ላይ ስናነሳ ልክ ይሄ መደረጉ እንደምናመሰግነው ሁሉ ደግሞ 2 ዓመት ሙሉ የክስ አቤቱታ ወዴት አደገ ብለን ደግሞ መጠየቅ መቻል አለብን።
የት ደረሰ? Upgrade ማድረግ update ሊኖረን ይገባል።
እዚህ ላይ እንደውም ሚዲያዎች በራሳቸው ለቤተክርስቲያን ድምፅ እንሆናለን፣ የቤተክርስቲያን ድምፅ ነን ብለው በቤተክርስቲያኗ ስም ሚዲያ የከፈቱ ሰዎች ሊጠየቁ ከሚገባቸው ነገሮች አንዱ እነኚህ ናቸው። ምን ላይ ደርሳቸዋል? እዚህ ላይ ሌላው ትልቁ ድክመት ብዬ የማስበው ደግሞ የህግ ክፍሉም ሊሆን ይችላል፣ ወይም ደግሞ ከዚህ ጋር የተያዙ ሁኔታዎች ለሚዲያው ቅርብ አይደሉም።
በጣም
ለሚዲያው ምላሽ የመስጠት ፍላጎት የላቸውም።
መግለጫ ብቻ ነው ሰጥተው የሚሄዱት።
መግለጫ ሲሰጡ ብቻ እንዲደመጡ እንጂ እንዲጠየቁ አይፈልጉም። ይሄንን ብዙ ጊዜ አስተውለናል። ሲጠየቁ እንኳን ምላሽ በስነ ስርዓት እኛ ስራችን ነው እየሰራን ያለ ነው፣ ጠብቁን፣ በተግባር እናሳያቸዋለን ከሚል በዘለለ ግን እሱን ብቻም አይደለም የሚፈለገው፣ ህዝብ ምን ላይ እንደደረሰ ማወቅ መቻል አለበት። ምክንያቱም በህዝብ ስም አይደለ የተሰራው። የኦርቶዶክስ ቤተክርስቲያን ይሄን አድርጋለች ሲባል እንዳመሰገን ነው እንዳደነቅ ነው ሁሉ ይሄን ያህል ጊዜ ሲሆን ደግሞ ምን ላይ ደረሰ? እውነት ነው በህግ በኩል ይፋ የሚሆኑና የማይሆኑ ጉዳዮች አሉ፣ ለህዝብ የማይገለጡ ጉዳዮች አሉ።
ለህዝብ የማይገለጹ ጉዳዮች አሉ። የፍርድ ስርዓቱ እንዳይዛባ።
በትክክል እነሱን እንረዳለን። ግን 2 ዓመት ሙሉ ከክስ አቤቱታ ወደዚህ እንኳን አደገ ወይም ደግሞ እንደዚህ ሆኗል ቀርቷል፣ ከአቅማችን በላይ ሆኗል ብሎ የማሳወቅ ሁኔታዎች አሉ። ነገ ከሆነ ዓመት
የተፈቶም ከሆነ በሌላ አግባብ ተፈቶም በይቅርታም በምንም ተፈቶ ከሆነ update ሊኖረን ይገባል፣ እውነቱን ለመናገር
በትክክል እንጂ የሆነ ጊዜ ላይ አይ ከዚህ ሁኔታዎች አኳያ እኮ አልቻልንም ቢል ምን ልታደርግ ትችላለህ? የአቅም ማነስ ተፈጥሮ ከሆነ የሰው ኃይል አጥሮ ከሆነ መስራት ቅድም እንዳነሳ ነው ቤተክርስቲያንን በነፃ ሊያገለግሉ አሁንም እያገለገሉ ያሉት በነፃ ነው አብዛኞቹ የህግ እንትኖች።
ማገዝ የሚችሉ አሉ። አዎ
እዛ ላይም ተጨማሪ ሰው የሚያስፈልግ ከሆነ ሊሰሩ የሚችሉ ሰዎች መኖራቸውን መረሳት የለበትም እንጂ እኛ ብቻ እኛ ካልሰራን የሚባል አይነት ነገሮች በሚመስል መልኩ ላይሆን ይችላል። ግን በሚመስል መልኩ እነሱ ብቻ እነሱ
እኛ እንዲህ ተረድተነዋል እኮ ነው የምትሄዱበት አካሄድ ሌላ ሰው አያስተናግድም ወይ? እናንተ ላታደርጉት ትችላላችሁ፣ ግን እንዲህ እየታየን ነው፣ ልትፈትሹት ይገባል። ከዛ ትልቅ ማንሳት ያለብን ነገር ባይሉ እነዚህ ሰዎች ከውጭ ሆነው የሚተቹህም የሚሰድቡህም የጽርፈት ቃል የሚናገሩትም track record ህን ያያሉ። እከሌ የተከሰሰ ጊዜ ምን ደረጃ ላይ ደረሰ፣ እንዲህ ተድበስብሶ ነው ያለፈው፣ ሰው እኔንም ምንም አያደርጉኝም፣ እከሌ በዚህ ገብቶ በዚህ ወጥቶ track record ህን ያያሉ። ከዛ ነው መናቁም የሚመጣው። በቃ ቢከሱኝ ባይከሱኝ ምንም አያመጡም፣ ስለዚህ እኔ እንደፈለግኩኝ መሆን እችላለሁ ብሎ ሊፋነን ይችላል። ስለዚህ አካሄዳችን የተጠና መሆን አለበት። ሲጀመር በቂ ማስረጃ መቼም የሚነገራቸው አይደሉም። የህግ ባለሙያዎች ናቸው። በራሳቸው በጣም የተከበረ ሙያ ላይ የተሰማሩ ሰዎች ናቸው። ለቤተ ክርስቲያን ሲሆን ለግል እንደሚሰሩት ያህል ትኩረት እንደውም ከዛ በላይ ሊሰጡት ይሰጣሉም ብዬ ገምታለሁ። ግን ምናልባት እንደው መቼም ሰዎችንንና መዘናጋት ካለ መጠንቀቅ አለብን። የተደራጀ ነገር ይዘን ሄደን ጫፍ መድረስ የሚችል አለዛ ለኳክፎ እንደው ነካክቶ መተውም አንዳንዴ ያስተዛዝብሃል። እነዚህ ነካክተው ነው የሚተዉት የትም አይደርሱም መባባል ደረጃ እንዳይደርስ መረጃዎችን በደንብ አሰናድተህ ይዘህ ዳር የምታደርሰው መሆን አለበት።
በመግለጫቸውም ከሚሰጡት ነገሮች አንዱ እኮ የመረጃ ጉዳይ፣ በቂ የወረቀት የሰነዶች ጉዳይ፣ የድምፅም የሰውም የቪዲዮም የምስልም በሙሉ አዘጋጅተን ጨርሰን ነው የክስ የመሰረት ነው ይላሉ።
የምስልም
ይሄ ሁሉ ካለ ይሄ ሁሉ ነገሮች ካለ የት ደረሰ የሚሉ ነገሮች ያመጣሉ።
ይሄ ሁሉ ካለ የት ደረሰ? ለምን ፍጻሜ ላይ ለምን አልደረሰም?
ምክንያቱም ይሄንን ስናነሳ ዝም ብለን እንዳልሆነ እንዲረዱት ነው።
መጠየቅ አለብህ።
ምክንያቱም ይሄንን ብላችሁናል፣ ግን 2 ዓመት ሙሉ ማስረጃ ካላችሁ ነገር ከሆነ ማስረጃ አይደለም እነሱ እኛ ተራ የምንባል ሰዎች እንኳን የእነኛን ሰዎች ማስረጃዎች ማምጣት ይቻላል።
ግልጽ ነው። አየር ላይ ያለ ሰው ነው።
ምክንያቱም አንዳንዶቹ እንደውም እኮ ከዩቲዩብ ገጻቸውም አላጠፉትም የተናገሩትን ነገሮች።
የንቀቱ ደረጃ እሱ አለ።
ስለዚህ ያንን ነው የምታየው። ስለዚህ እየተናገሩት እያንዳንዱ ስለዚህ ያ ማለት ምንድነው የሚያፍሩበት አይደለም፣ በኩራት የተናገሩት ነገር ስለሆነ አሁንም ምንም አይነት ነገር እነኚህ ነገሮች ሌላ የሚያሰጋ ነገሮች ደግሞ አለ።
እንደዚህ የሚያደርጉት ከጀርባ ማንን ስለያዙ ነው የሚል ነገሮች እንትን ምንድነው ባለቤቷን የተማመነች የሚባል አይነት ነገሮች አሉ። ስለዚህ ከምን አኳያ ነው በዚህን ያክል ድፍረት ውስጥ ይህን እየተደረገ ያለው? እንደውም አንዳንዴ የሚደረጉት ነገሮች በቃ የኦርቶዶክሳውያን ሁኔቶች ውስጥ በቃ የሆነ የትንሽ ጊዜ የመጮህ ሁኔቶች እንጂ ብዙ እንትን አጀንዳ እየተሰጠ እዛ ላይ ብቻ ትጮኻለህ፣ ከዛ እንደ አራት ታደርሰውም። ይሄንን ነገሮች ከግምት ውስጥ አስገብቶ ፍጻሜ ላይ ማድረስ መቻል አለብን። ይሄንን የምንለው እንደው ሰውን የመክሰስ ሰውን የማሳሰርና ጥማት ኖሮን አይደለም። ያ አይደለም። ህጋዊነቱን ይከበር። ቤተክርስቲያን ልዕልናዋ አላት። ልዕልናዋ ከተደፈረ በኋላ ምንም ልዕልት ልታመጣ ትችላል። በቃ በልዕልናዋ ላይ አይደለ ቀይ መስመር ብላ ቤተክርስቲያን የምታስቀምጥባቸው ነገሮች አሉ። የሌላውን ቤት ወይም የሌላውን ስብዕና እንደማትነካ ሁሉ፣ ለዛ ጊዜ እንደማትሰጥ ሁሉ፣ እሷ ላይም ደግሞ ሲናገሯት ደግሞ ቀይ መስመሯን ሲያልፉ ደግሞ ምን አይነት አካል እንዳላትም ደግሞ ምን አይነት አካሄድ እንደምትሄድ ደግሞ ሊታወቅ ይገባል። ስለዚህ መቻቻሉ እስካሁን መቻቻል የሚባለው ነገር በጥያቄ ምልክት ውስጥ ይቀመጥና ወይም በትምህርት ጥቅስ ውስጥ እናስቀምጥና ያ እንትን ካለ መከባበር ያስፈልጋል፣ ልትከበር ያስፈልጋታል። ስለዚህ ተከብራ ያሉትን ነገሮች ልታስጠብቅ ያስፈልጋል የሚል ነገሮችም እንዲሁ መነሳት አለባቸው።
አዎ፣ አሁን መሀል ላይ ያነሳው ትልቁ ቁም ነገር ለማሳሰር ፈልገን አይደለም። ቢታሰሩ እኛ ምንም የምንጠቀመው ጉዳይ የለም። ግን አንድ ሰው ሲታሰር ጥቅሙ ለታሳሪው ብቻ አይደለም። ታሳሪው ታርሞ ይወጣል ነው፣ ታራሚ ነው የሚባለው ሁሉ። ውጭ ያለው ደግሞ ከሱ ይማራል። ስለዚህ ቤተክርስቲያን ይህን የህግ ስርዓት ጀምራ ጫፍ ማድረስ ከቻለች፣ አንድ ሁለት ሰው ላይ ያንን ማሳየት ከቻለች፣ ነገ ከነገ ወዲያ የት ድረስ እንደምትሄድ ቤተክርስቲያን ይገባዋል። ያኛው ቀን የሚጠብቀው አጀንዳ ሊሰጠ ያቆበቆበው ሰውዬ ይገባዋል። ከዛ ስርዓቱን ይዛል ማለት ነው። እንዳልከው መከባበር ደረጃ እንደርሳለን። ካልሆነ ግን የክስ አቤቱታ አቅርበናል፣ እንደዚህ አድርገናል ብለህ ለኳክፈህ የምትተወው ከሆነ መፍትሄ አታመጣም። በዚህ መቆም አለበት። የሆነ ጊዜ እንዲህ እስከ መቼ ይቀጥላል እንደዚህ? አንዳንድ ጊዜ ምዕመናን ተገቢ ያልሆነ ነገር እንዲያደርጉ የምታደርጋቸውም በዚህ የተነሳ ነው። አሁን ማህበራዊ ሚዲያዎች ላይ አይተህ ከሆነ ለከሌ አድርሱልኝ ብለው ቪዲዮ የሚሰሩ ሰዎች አሉ። ላገኝህ እደበድብሃለሁ የሚሉ አግባብ እኮ አይደለም። ግን የቤተ ክርስቲያኒቱ መዋቅር በህግ አግባብ ሄዶ ዳር ማድረስ ስላልቻለ ለእንደዚህ አይነት ነገር እየተጋበዙ ያሉ ሰዎች አሉ። አንዲት ልጅ ቤተክርስቲያን ላይ የሌላ መዝሙር ዘምራ ታስታውሳለህ። በኋላ እሷ ያው ይቅርታ በአደባባይ ይቅርታ ጠይቃለች። ከዛ በፊት ግን የሚዝቱባት ብዙ ሰዎች ነበሩ። ይሄ የሚያሳየው ምንድን ነው? በመዋቅር ያሉ ሰዎች ስራቸውን አልሰሩም። ቢሰሩ ኖሮ በአጭር ጊዜ ውስጥ ይሄ ጉዳይ ከዳር ደርሶ እዚህ ደርሰናል።
ኦርቶዶክሳዊ መገለጫም አይደለም፣ በነገር
መገለጫም አይደለም። ይሄ
እያወገዝም ነው፣
ክፍተቱን እያሳየንበት ነው። ምንም መገለጫ አይደለም። ይሄ የኦርቶዶክሳዊ ስነ ምግባር አይደለም። ማንንም እንዲህ ማለት መብት የለንም። በመዋቅር ያሉ ሰዎች ይህን ቢሰሩ ግን እንደዚህም ደግሞ አይደረግም ነበር። ስለዚህ በአጭር ጊዜ ይህንን አድርገህ ብታሳይ ኖሮ ሰውንም ላልተገባ ኃጢአት እኮ ነው፣ ላልተገባ ኃጢአት ሰውንም አትዳርገውም። ስለዚህ ጥንቅቅ ያለ ስራ መሰራት መቻል አለበት፣ መቆም አለበት። የቤተ ክርስቲያን ልዕልና መደፈር መቆም አለበት። በቃ መቆም ካለበት ዛሬ፣ ልክ የመዳን ቀን ዛሬ ነው እንደሚባለው መቆም ያለበት ዛሬ ነው። ዛሬ እንዲቆም እኛ ምን እያደረግን ነው? መፍትሄ መቼም ከውጭ አንጠብቅም። ቅድም እንዳልኩ ከሃይማኖት ተቋማት ጉባኤ አንጠብቅም። መንግስት በራሱ ተነሳሽነት መጥቶ የሆነ ነገር እንዲያደርግልን አትጠብቅም። እውቀት ያላቸው፣ ሙያ ያላቸው እና ተነሳሽነቱ ያላቸው፣ even በነፃም የሚያገለግሉ ሙያተኞች ያሏት ቤተክርስቲያን እነሱን ተጠቅማ መዋቅራዊ ማስተካከያ አድርጋ ጉዳዮችን ከዳር ማድረስ መቻል አለባት። ይሄ ለምንድን ነው የሚጠቅመው ካልክ፣ ከዚህ በኋላ እንዲህ አይነት ነገር ባደርግ ብሎ የሚሰጋ ሰው ደፍሮ እኮ አያደርግም አይደለም፣ at least እንዲሰጋ ታደርገዋለህ። ምን አይነት ነገር እንደሚከተለው፣ ምን አይነት ነገር እንደሚገጥመው ማሳየት አለብህ። የምድሩ ስርዓት ይህንን ነው የሚፈቅደው። ይሄ እኛ ያመጣነው ስርዓት አይደለም። የ secular ኡ ዓለም ያመጣው ስርዓት ይሄ ነው። መከባበር አለብን፣ መቻቻል አለብን። ካልሆነ የህግ ስርዓት አለ ተብሎ ወጥቷል። ይሄኛውን ደግሞ ተጠቅሞ ቤተክርስቲያኒቱን ማስከበር የእኛ ድርሻ ነው። ስለዚህ እንደተባለው ቅድም የምትነግሩን ነገር እውነት ከሆነ፣ ቪዲዮዎች ካላችሁ፣ ሰነዶች ካሏችሁ፣ የሰው ምስክሮች ካሏችሁ ዳር አድርሱና አሳዩን። ይሄ የልጅነት ጥያቄያችን ነው። የቤተ ክርስቲያን ልጆች እንዲህ ነው የምንጠይቀው። ዳር አድርሳችሁ አሳዩን። እናንተ ነካክታችሁ በተዋችሁት ነገር ምክንያት ቤተ ክርስቲያን አሁንም እየተደፈረች ነው። አሁንም እየተሰደበች ነው። ሚንቃት በዝቷል። እምነቷን የሚያጣጥል፣ አባቶቿን የማያከብር፣ ምዕመኗን ዝም ብሎ በየመንገዱ አፉ እንዳመጣለት የሚናገር ሰው በዝቷል። ስለዚህ ዳር አድርሱና አሳዩን። ደጋግመን እንደምንናገረው እንዲታሰሩ አንዳች ነገር እንዲደርስ፣ አሁን እኮ አንድ አገልጋይ ቢታሰር ስራ መስራት ቢያቆም በእሱ ስር ያሉ ቤተሰቦቹ ሊጎዱ ይችላሉ። እሱን ፈልገን አይደለም፣ ግን ምን እናድርግ? ያለን አማራጭ ምድር ላይ ይሄ ብቻ ነው። የሰማዩን ለክርስቶስ ትተናል። እሱ በሚያውቀው የሁላችንንም ልብና ኩላሊት የሚመረምረው እሱ ነው። እንደየድርሻችን ይሰጠናል። የታመነ ነገር ነው። የምድሩ ጉዳይ ግን ሁላችንም እኩል የምንመራበት ሕግ እስከሆነ ድረስ፣ በነገራችን ላይ እንደው ቤተክርስቲያን የኛ ስለሆነች ብቻ ሳይሆን የሚታይም ነገር ስለሆነ የሉም እንዲህ አይነት ሰዎች ማለት ሳይሆን የሚሳደቡ ስርዓት የሌላቸው ሰዎች የሉም ማለት አይደለም፣ አሉ። ግን በአብዛኛው እንደ ተቋምም እንደ አገልጋዮችም ብዙ ሲሉ አታይም። እንዲህ የምናከብራቸው ሰዎች እንዲህ እያከበሩን አይደለም። ለምንድን ነው የማያከብሩን? እኛ ተሳስተን አንድ ነገር ብናደርግ እነሱ ምን ጥግ ድረስ ነው የሚሄዱት? ህብረታቸውን ያንን ነገር ይቅርታ ለማስጠየቅ ወይ ለማስመለስ የሚያደርጉት ጥረት የነሱ ባልሆነ ነገር እንኳን የሚሄዱበት ጥግ ያስደነግጠሃል። እኛ ምንድን ነው የምንሰራው? የህግ ክፍል አለን፣ መዋቅር አለን። ለዛውም የሚቀናበት መዋቅር በትክክል function እያደረገ ነው ወይ ጥያቄ ልታነሳ ትችላለህ። ግን እድሜ ጠገብ መዋቅር ከድሮ እስካሁን ድረስ ያልፈረሰ፣ በየትኛውም ማዕበል ምናልባት ቢንገዳገድ እንጂ ያልወደቀ መዋቅር አለን። የትኛውም የኢትዮጵያ ገጠራማ ክፍል ውስጥ ድረስ የተዘረጋ ትልቅ መዋቅር አለን። ይህን መዋቅር ተጠቅመን ምንድን ነው እያደረግን ያለን? አሁን ትላንትና ከትላንት ወዲያ የተመሰረቱ የግለሰብ ቸርቾች እንኳን ምን ያህል ደረጃ ይሄዳሉ በራሳቸው መዋቅር። ስለዚህ ቤተ ክርስቲያን ምዕመኗ የሚተማመንበት የህግ ክፍል መሆን አለበት። መዋቅሯ ማስተካከያ ካስፈለገ ማስተካከያ እያደረገ የጀመራቸውን ጉዳዮች ዳር ማድረስ የሚችል ጥርስ ያለው አንበሳ መሆን አለበት። እንደ አንበሳ ጎፈሬህን አጎፍረ መቀመጥ አይደለም። ጥርስ ያለው የሚናከስ፣ አሁን mislead እንዳይሆኑ ተመልካቾቻችን፣ የሚናከስ in a sense የህግ ጉዳይ ከጀመረ ዳር የሚያደርስ፣ የተጠያቂነት ጉዳይ ከጀመረ ዳር የሚያደርስ እንጂ ዝም ብሎ ሰዎችን የሚጎዳ ማለታችን አይደለም።
እዚሁ ላይ ልክ ቤተክርስቲያን በዚህ ልክ ስትሆን፣ መዋቅሯ በዚህ ልክ ሲደረጅና አለኝታነቷን ስታሳይ ወይም ሲያሳይ በየሰፈሩ ያሉ የሚነሱ ሰዎች ይቆማሉ።
ይቆማሉ። Immediately ነው የሚቆሙት። አዎ።
ምክንያቱም አባቶች እየሰሩ ከሆነ ወይም መስራት ያለበት አካል እየሰራ ሲያሳይ ሌላው አካል ምን እንትን አለው? ብዙ የሚሰራ እኮ የቤት ስራ አለ። ያንን ትተን እኮ ነው የሆነ ጉዳይ ላይ እንትን የምናደርገው። የሆነ ነገር ተፈጠረ ሲባል ለዛ ጉዳይ መላሽ ስለሌለ ሁሉም ሰው በአንድ ተነስቶ መላሽ ሰጪ ይሆናል። እዚህኛው ላይ እንደውም ጥሩ ሊነሳ የሚገባው ይሄ ወቀሳ፣ ይሄ ክስ ሌላውንም ብቻም ሳይሆን ደግሞ እኛ ቤትም ደግሞ ያለ ጉዶች ደግሞ አሉ። ምክንያቱም በዚህ ሽፋን ውስጥ ሌላውን በመስደብ፣ የሌላውን ሃይማኖት ሌላ አይነት ደረጃዎች ውስጥ በማድረግ ቤተክርስቲያን ላይ ቅድም እንዳልከው አርጩሜ
የሚያቀብሉ አሉ።
ስለዚህ እነኛን በምን አይነት መልኩ መሆን መቻል አለበት የሚለውን ጉዳይ ቤተክርስቲያን ማሳሰብ መቻል አለበት። ይሄ ማለሳለስ ሳይሆን በትክክል በዚህ በዚህ ብሎ እንትን ማድረግ፣ ግን ይሁን አስቁመ አንተ ማትሰራ ከሆነ ያኛውም ሰው እንዳይሰራ ታደርገዋለህ። ስለዚህ ይህ ስራ ሲሰራ ግን በምን አይነት መልኩ መሄድ መቻል አለበት የሚለውን ነገሮች ማድረግ። ከዛ በኋላ ደግሞ ቤተክርስቲያን ልክ ከዚህ በፊት 2015 ላይ የኦርቶዶክሳዊ ሚዲያዎች ለቤተክርስቲያን ድምፅ እንሆናለን የምትሉ ኑ ዩቲዩበሮች፣ ቲክቶከሮች፣ ፌስቡከር ላይ የምትጽፉ ብሎገሮች ብላ ሰብስባ እውቅና ሰጥታ መዝግባ እንትን እንዳደረገቻቸው ሁሉ አሁንም እነኚህ አካላቶችን እየጠራች እያነጋገረች በምን አይነት መልኩ መደረግ መቻል አለበት የሚለውን ነገር ልታሳውቅ ያስፈልጋል። ምክንያቱም ሊጠየቁ ልትጠየቅም የሚገባው በእነኛ ስለሆነ እንጂ ግለሰብ የሚሆነ ሰውም እያነሳ በከፈተው ነገሮች ቤተክርስቲያን ልትወከል አትችልም።
እስኪሰበሰቡ ድረስ እንኳን እነዚህም ሰዎች ግን ሊነገራቸው የሚገቡ የማህበራዊ ሚዲያ ሰዎች አሉ። እንዳልከው ቤተክርስቲያን መዝግባ መግለጫ ስትሰጥ፣ ጾም ሲደርስ እንደዚህ የምትጠራቸው ሚዲያዎች አሉ። ግርግር ለሌባ ያመቻል እንደሚባለው መልስ ያመላለሱ እንዲህ ብለዋል እንዴት ትላለህ እያሉ ገበያቸውን የሚያደሩ የሚዲያ ሰዎች አሉ። ጥንቃቄ ይፈልጋል። ይሄ እንደው ዝም ብሎ ሌላ ማህበራዊ ጉዳይ አይደለም። ማህበራዊ ጉዳዩ ላይ ጥንቃቄ ያስፈልገዋል እኮ፣ ግን ይሄ ደግሞ የባሰ ነው። ሃይማኖት ነው ጉዳዩ፣ በጣም sensitive ነው። መስመር ካለፈ አንዴ ማጣፊያውን የሚያጥራ ስምህ የቤተ ክርስቲያን ሆኖ አንዳንድ ጊዜ ሲያስተምሩ እንሰማለን። ሊቃውንት የመናፍቃኑን ኑፋቄ ሳይናገሩ መልስ የሚሰጡ ሊቃውንት አሉ። እንደውም የዮሐንስ ወንጌል በዚህ ነው የሚታወቀው ይባላል። ምንፍቅናውን ሳይናገር ነው መልስ የሚሰጠው። ሚዲያዎቻችን ከዚህ ትምህርት መውሰድ አለባቸው። የዛን ሰውዬ የጽርፈት ቃል እንደወረደ እያቀረቡ፣ እንደውም ከሰደበኝ ደገመኝ ይባል የለ፣ እንደወረደ እያቀረቡ መልስ የሚያሰጡ ሰዎች አሉ። የአንዱን የቤተ ክርስቲያን መልስ እንዲመልስ የጠራኸው ሰው ያንን ቪዲዮ ከፍተህለት ሲያየው ስሜታዊ ሆኖ አንድ ነገር ቢናገር ጉዳቱ ለቤተ ክርስቲያን ነው መልሶ። ስለዚህ ሚዲያዎቹም ጥንቃቄ ማድረግ አለባቸው፣ ለአገልጋዮቹም ጥንቃቄ ማድረግ። ወደ ውስጣችንም ስንመለከት እንግዲያውም በአገልጋይ ደረጃ ሳይሆን በእኔና በአንተ ደረጃ እንኳን ማግኘት የምንችለው፣ access ማድረግ የምንችለው የስብከት ዘዴ የሚባል ትምህርት አላት ቤተ ክርስቲያን፣ እንዴት እንደምታደርግ እሱን አልተማሩም ብለን አንልም። እኔ እናንተ እንኳን ሚዲያ ላይ የምንሰራ ሰዎች በቀላሉ ቁፋሮ የምናገኘው መጽሐፍ ነው። ኮርሱም ካስፈለገ የሚሰጥባቸው በርካታ መንገዶች አሉ። ይሄንን አያውቁትም ብለን አይደለም፣ ግን መተግበር አለባቸው። እንዴት እንደሆነ አካሄዱ ሁሉ፣ እንዴት ባለ የታረመ አንደበት መናገር እንዳለባቸው። አለዛ እንዳመጣልህ የምትናገር ከሆነ እንዳመጣለት የሚናገረውን ሰው በምን ሞራል ትወቅሰዋለህ? አንተ መጀመሪያ አደብ መግዛት አለብህ፣ በስርዓት መናገር አለብህ። ከዛ ሌላውን ለመንገር የሞራል የበላይነት ይኖርሃል። ካልሆነ አንተም እንዳመጣልህ እየተናገርክ እከሌን ዝም በል ብትለው አንተስ ምን እያደረግክ ነው? ቅቤ እየቀባኸኝ ነው እንዴ የሚልህ። ይሄ እንዳይሆን የእኛ ቤተሰቦችም ጥንቃቄ ማድረግ አለብን ማለት ነው። አሁን ስንናገር እኛ የማንን ስም ጠራን? ለማሳያነት የሚሆን የተከሰሰ ሰው አለ፣ እሱን ጠራን። ካልሆነ በስተቀር እከሌ እከሌ አላለም። ጉዳዩን ግን ሲሰሙት እነማን እንደሆኑ ያውቃሉ። እንደዛ ነው መሆን ያለበት። ዝም ብለህ እያነሳህ ሀሜት በሚመስል መንገድ መሆን የለበትም። የጠየቁት ጥያቄ ሃይማኖታዊ ከሆነ ሃይማኖታዊ ምላሽ ትሰጣለህ። የጠየቁት ጥያቄ መዋቅራዊ ከሆነ መዋቅራዊ ምላሽ ትሰጣለህ። የጠየቁት ጥያቄ በአብዛኛው የለም ስድብ ነው፣ ጽርፈት ነው፣ ክስ ነው ካልክ በህግ መንገድ ነው የምትሄደው። ይሄ ካልሆነ እና በአግባብ የማትናገር ከሆነ አገልጋዮቻችንም የሚዲያ ሰዎቻችንም በዚህ አሁን በያዙትና እየሄዱት ባለው አግባብ ከሆነ የበለጠ የበለጠ counter እንዳይመጣብን ስለሚያሰጋ በጣም ትልቅ ጥንቃቄ ይፈልጋል ብዬ ነው ባይች።
በትክክል እንግዲህ ጥሩ ቆይታ ነው ያደረግነው። በተወሰነ መልኩ ከዛም በላይ በሚመስል መልኩ ሀሳቦችን አንስተናል። ምናልባት የሚመለከተው አካል ይሄንን ካየ ወይም የሚያይበት
ያው እኛ ምክር ሀሳብ ማቅረብ ነው እንትናችን። ሁሉም ልክ ነው አንልም። የሚታረም የሚስተካከለውን ወስደው እንደ ቤተ ክርስቲያን ልጅነት የሆነች ጠጠር ማቀበላችን ነው።
በዚህ ድርሻ ላይ ምንድን ነው እንደ ቤተክርስቲያን ልጅነታችን፣ እንደ ቤተክርስቲያን የሚዲያ ተቋምነታችን ምንድን ነው ማድረግ የምንችል የሚለውን ያየናቸውን ክፍተቶች ናቸው ለማንሳት የሞከርነው። እንዲሁም ደግሞ አሁን ላይ ክስ የከፈታችሁት ነገር ከዚህ በፊትም ክስ ከፍታችሁ ነበር። ከዛኛው ምንድን ነው የሚለየው?
ምን ተማራችሁ? የት ደርስ ይደርሳል? ፍጻሜውን አሳዩን ነው።
ሀገር ውስጥ ስለገባ ከሰኸው ከዛ በኋላ
ሲወጣ የምተው ከሆነ
ያ ምንም አይነት ነገሮች እንትን አይፈጥርም እና የሚሰሙት ነገሮች እንደዛ ከሌላውም ደግሞ ነገም ከነገ ወዲያም ደግሞ እንዳልነው ትምህርት ወስዶ ቤተክርስቲያንን እንዲያከብራት ልዕልናዋን እንዲል መጠየቅም ካለበት በትክክል መረዳት ማግኘት የሚፈልገውን ነገር ካለ መጠየቅ፣ አይ የእውቀት ፍላጎት የለኝም ምንም እኔ ባለሁበት በቂ ነው ካለ ደግሞ እሷን ትቷት የራሱ መቀጠል ይችላል።
በራሱ መንገድ ይኖር
ስለዚህ ወደዚህ መመለስና ይህንን መስደብ አያስፈልግም የሚል ነገሮች ለማድረግ ነው። ተመልካቾቻችን እንግዲህ እስካሁን ድረስ ከኛ ጋር ስለነበራችሁ ከልብ እናመሰግናለን። በቤተክርስቲያን ላይ የጽርፈት ቃል የሚናገሩ የሚስድብ ቃል የሚናገሩ ሰዎችን ቤተክርስቲያን የምትጠይቅበት የሕግ አግባብ ምን መሆን አለበት የሚለውን ለማንሳት ሞክረናል። ከሕግ ክፍል አኳያ ይህን ነገሮች እንዴት ይሰሩ፣ እንዲሁም ደግሞ እኛም ኦርቶዶክሳውያን እንዲሁም ደግሞ የሚዲያም ሰዎች እንዲሁም ደግሞ መምህራን በምን አይነት መልኩ ማድረግ አለብን የሚለው እንዲሁም እንደ ልጅነት ለመጥቀስ ሞክረናል። እዚህ ሀሳብ ላይ ሀሳብ አስተያየቶቻችሁን ሁልጊዜ እንደምንለው ኦርቶዶክሳዊና ጨዋ ክርስትናን በተላበሰ መልኩ ሀሳቦቻችሁን እንድትሰጡን እንጠይቃችኋለን። ከዛ በዘለለ በየጊዜው እንደምንለው በአውደ ተዋህዶ ላይ እኔም ሀሳብ አለኝ፣ በዚህ ጉዳይ ላይ መወያየት ማቅረብ እፈልጋለሁ የምትሉ ማንኛውም ሰዎች ሁልጊዜ እንደምንለው ሀሳቦቻችሁን በውስጥ ልታጋሩን ትችላላችሁ። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ስትከታተሉት የነበረው በተዋህዶ ሚዲያ ማዕከል ሲቀርብ የነበረውን አውደ ተዋህዶ ሳምንታዊ ፕሮግራማችን ነው። ተዋህዶ ሚዲያ ማዕከል እውነተኛ የተዋህዶ ድምፅ።